በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። ቸሪቱም አምላክ ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅዱስ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከተዝካረ ሕማሙ ከቅዱሳኑ ከዕፀ መስቀሉ በረከት ያሳትፈን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። መዝሙር 2 ቁጥር 1 እስከ መጨረሻው። አሕዛብ ለምን ዶለቱ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሑ ላይ እንዲህ ሲሉ በአንድነት ተሰበሰቡ። ማሰሪያቸውን ከእኛ እንበጥስ፣ ቀንበራቸውንም ከእኛ ላይ እንጣል። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን በእነርሱ ላይ ንጉሥ ሆኜ ተሾምኩ። በተቀደሰ ተራራው በጽዮን ላይ የእግዚአብሔርን ትእዛዝ እናገር ዘንድ እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔም ዛሬ ወለድኩ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆችም ተገሰጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ጥበብን አጽኗት፣ እግዚአብሔር እንዳይቆጣ እናንተም ከጽድቅ መንገድ እንዳትጠፉ። ቁጣው ፈጥና በነደደች ጊዜ በእርሱ የታመኑ ሁሉ ብፁዓን ናቸው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ስለ ቅዱስ ቃሉ አምላከ ዳዊት እግዚአ ዳዊት ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። ዛሬ እንግዲህ ጥንተ ስቅለቱ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥንቱኑ እንግዲህ ከ1900 ዓመታት በፊት ወይም በቁጥር እናስላው ከተባለ እንግዲህ ወደ 1984 ዓመት አካባቢ እየደረሰ 83 ዓመት አካባቢ እየደረሰ ይመስለናል። ከነዚህ ሁሉ ዘመናት በፊት ቸሩ መድኃኔዓለም ፈጣሪያችን ለእኛ መድኃኒት ሊሆን ሊያድነን ፈጣሪ ሲሆን አምላክ ሲሆን ግፍ መከራ የተቀበለ በዚች ቀን ነውና ለጥንተ በዓሉ መጋቢት 27 ለጥንተ ዕለቱ ቀመሩን ተከትሎ ወደፊት ልክ የዛሬ ወር ደግሞ ቀመሩን ተከትለን ጥንተ ዕለቱ ጌታ የተሰቀለ ጥንተ ዕለቱ ዓርብ ቀኑ ጥንተ ቀኑ ደግሞ ጥንት ነው የተሰቀለበት እንግዲህ ቀን የወር ስለሆነ ዕለት የሳምንት ስለሆነ በዕለተ ዓርብ መጋቢት 27 ቀን ነው። ግን ሐዋርያት አባቶቻችን ባዘዙት ትእዛዝ መሰረት ቅዱስ አባታችን ድሜጥሮስ ተመኝቶ በተለይ በዓላት አጽዋማት ጥንታቸውን እንዳይለቁ ከቀናቸው ይልቅ ጥንተ ዕለታቸውን እንዳይለቁ ጾመ ነነዌ አብይ ጾምን ጾመ ሐዋርያት ሰኞ ሰኞ ሁሌ እንዲገቡ ደብረ ዘይት ሆሳዕና ትንሣኤን ጰራቅሊጦስ ዘወትር እሁድ እንዲከበሩ ስቅለት ዓርብን እንዳይለቅ ዕርገተ ሐሙስን ርክበ ካህናትና ጾመ ድነት ረቡዕ እንዳይለቁ ያዝን ይጸልይ ነበርና ልመናውን ሰምቶ ቅዱስ ሚካኤል ልኮለት በምኞት የሚፈጸም ነገር የለም፣ ሱባኤ ያዘ አለው። ሱባኤ ያዘ፣ ምስጢሩን ገለጠለት፣ ባሕረ ሐሳብን ሰራ። ለዛ ነው እመኮነ ላዕሌሁ መንፈስ ቅዱስ ከሳቴ እፎ ይትረከብ ወይትከሰት በአይቴ ሐሳበ ዘመን ዘስሙ አበቅቴ ያለው ደራሲ። እና ዛሬ ጥንተ በዓሉ ነው። ጥንተ በዓሉ መጋቢት 29 በዚህ ይችን ቀን መጋቢት 27 እንዳንረሳት ከሐዋርያት ባልተናነሰ መንገድ በጣም ትልቅ ስራ የሰራ የአቴንስ የግሪክ ፈላስፋ የነበረ፣ በኋላ አምኖ የክርስቶስ የመድኃኒታችን አገልጋይ የሆነና የቅዱስ ጳውሎስ ደቀ መዝሙር ሆኖ በአቴና ላይ ኤጲስቆጶስነትን የተሾመ፣ ቅዱስ አንሲፎሮስ በኋላ የተሾመ ቅዱስ ዲዮናስዮስ ነው መጋቢት 27ን ጥንቅቅ አድርጎ የጻፈው። ይህ ምክንያቱም የማመኑ ምክንያት መጋቢት 27 ቀን ገና በፍልስፍና እያለ ያየው ተአምርና በኋላም አርስተ አላባ በተባለ በትልቅ መጽሐፍ ላይ ያገኘው ምስጢር ነው። እንግዲህ በዚህ ዕለት ክፍል 4 ትምህርታችን እንቀጥላለን። ስርዓተ ጸሎትን የ3 ሰዓት ጸሎትን እንመለከታለን። ነገር ግን ስለ ዕለቱ እንዳንናገር አቅሙ አይኖርም። እንዳንተው የሚተው ነገር አይደለም። የጌታችን የመድኃኒታችን ኢየሱስ ክርስቶስን ሕማሙን መከራውን አይታችሁ ከሆነ ብዙ ጊዜ ነካ ነካ አድርጌ ነው የማልፍ። በሰው አንደበት ለመተረክ የሚቻል ነገር ስላልሆነ ነው። ምክንያቱም የጌታችን ሕማማትና የእመቤታችንን ሐዘን መናገር የሚቻላቸው ከፍ ያለ ማዕረግ ያለች የእውቀት ጉዳይ አይደለም። መጽሐፍ ቅዱስ ያነበበ ሰው ሊተርከው ይችላል። ግን ነገሩ የእውቀት ጉዳይ አይደለም። ሰው ሞተ ወልደ እግዚአብሔር ሳይገባው መድረክ ላይ ወጥቶ ድምፅ ማጉያ ጨብጦ ክርስቶስን እንዲያረጉት እንደዛ አደረጉት ብሎ ቢናገር ምናልባት በመናገሩ ዕዳ ይሆንበታል ብዬ አስባለሁ እኔና እፈራለሁ። ታዲያ ማን ሊናገረው ይገባል ሕማማተ ክርስቶስን ብትሉ ለዚያ የተገቡ ለምሳሌ የንታን የመሰሉ ያ ሀብት የተሰጣቸው ሕመሙ የሚሰማቸው የሚገባቸው እያንዳንዱ ሕማማት 13ቱ ሕማማት አምስቱ ቅንዋት የሚሰማቸው እንደነ የንታ ያለ ሰው መሆን አለበት ብዬ አስባለሁ። ጨርሶ አይነገር አይደለም፣ ግን ዝርዝር ራሱን አስችሎ ለመናገር ከባድ ነው። ለምን ቢባል ሞተ ወልደ እግዚአብሔር ሲነገር ዛሬ አፈወርቅ ቅዳሴ ያስቀደሳችሁ ሰዎች ልብ ይትከፈል፣ ልብ የሰው ልቦናው ገና ሲያስበው እውነት ፍቅሩ ያለው ከሆነ ልቡ ይለያል። ወህሊና ይዘበጥ ይላል፣ አይምሮ ይደክማል። ወነፍስ ትርዕድ፣ ነፍስ ትንቀጠቀጣለች ሰውነት። ሶበ ይትነገር ሕማማቲሁ ለፍቁር፣ የተወዳጅ የወልደ እግዚአብሔር መከራው ሲነገር። ለዚያ ነው ዲያቆኑ በአዋጅ አስቀድሞ ብክይዎ ወላህውዎ ለታፈቅርዎ፣ የክርስቶስ ሕማም የገባችሁ የምትወዱት ሕጉን ስርዓቱን የምትጠብቁ መከራው የሚረዳችሁ እስቲ አልቅሱ ወዮታ አውርዱ ይላል ቅዱስ ዮሐንስ አፈወርቅ። ለምን ቅዳሴውን ሲደርስ እሱ እንባው እንደ ክረምት ዝናብ እየወረደ ነው የደረሰው። እና ሕማሙ አይሰማንም አንልም፣ ይሰማናልም ለማለት ይቸግራል። በተለይ ደግሞ ለብቻ ሲሆኑት ይሻላል። ሕማሙን ለማሰብ ለብቻ ይሻላል። ለኛ ላለ ሰው ለብቻ ይሻላል። እንደ አርፎ በቤት ተከቶ ይሻላል። መድረክ ላይ ወጥቶ ግን የሚባል መድረክ ላይ ስንወጣ ከክርስቶስ ከመድኃኒታችን ፍቅር ይልቅ በጣም ሕሊናችንን የሚገራው መድረክ ላይ የምንቆም ሰዎች ለሰዎች እንዴት አድርገን እንናገር የሚለው የቋንቋ ሐሳብ ሰዎች እንዲያዳምጡን ነው የምንፈልግ። ማለት መንፈስ ቅዱስ አድሮብን እንዲናገር ስለማንጨነቅ ነው። ለዚያ ነው አባቶቻችን እንደናንተ ያሉ ስታስቧቸው አሁን ያ ሁሉ ሲተርኩት የነበረውን ነገር መቼም ተዘጋጅቶበት ቁጭ ብሎ አስበው ርዕስ አዘጋጅቶ ምናምን እንዳይመስላችሁ። የለም፣ እንደዛ አይደለም። መንፈስ ቅዱስ ነው የሚያቀብል። ደግሞ እሳቸው ኢየሩሳሌም ብዙ ጊዜ ስለተመላለሱ እዚያ እያንዳንዷን መከራ የተቀበለባት በቤተክርስቲያን ትምህርት 14 ምዕራፍ ይበለል ጌታችን የሄደበት መስቀል ተሸክሞ ያንን እያንዳንዱን ቦታ ማየት ብቻ አይደለም። እዚያ ሲደርሱ እንግዲህ ምን ሊያዩ እንደሚችሉ ሥላሴ ነው የሚያውቅ። ለሁሉም አንዳንድ ጊዜ እግዚአብሔር ያደለው ሰው ከዚያ ሲደርስ እንባውን ካፈሰሰ ሌላ ነገር ሊታየው ይችላል። ልክ እንደ አቡነ ተክለ ሃይማኖት። አቡነ ተክለ ሃይማኖት እንግዲህ አባ ጊዮርጊስ ዘሃለፍከ አጸደ ግፍ ያለውን እያንዳንዷ መከራ የተቀበለባትን አቡነ ተክለ ሃይማኖት ሲደርሱ ከልቅሶቹ እና ከፍቅራቸው ብዛት ምስጢር ያዩ ነበረ። ለሁሉም ታዲያ ዝርዝሩንም ለማስተማር ከጨነቀ ለመተውም የማይሆን ከሆነ ምን ይሻላል ትሉኝ እንደሆነ ትንሽ አጭር መናገር ነው። ቀደም ሲል ከዳዊት መዝሙር ቅዱስ ዳዊት የሐዲስ ኪዳን ነገር የክርስቶስ የማዳኑን ስራ ተገልጦለት ለምንት አንገለጉ አሕዛብ በዚህች ዕለት በዕለተ ዓርብ መዝሙር 2 ላይ ትንቢት በእንተ ክርስቶስ ነው። ደረቅ ሐዲስ ነው። በጥሬው ስለ ክርስቶስ ብቻ የተነገረ ነው። ለማንም እና ለምንም አይተረጎም። ለምን ታንገለጉ አሕዛብ? አሕዛብ የጲላጦስ ጭፍሮች፣ የሄሮድስ ጭፍሮች፣ አራት ጭፍራ ሰራዊት ለምን ተሰበሰቡ? ምን ፈልገው ነው? ወሕዝብኒ ነበቡ ከንቶ፣ እነሱስ የተነገረው ትንቢት ባይገባቸው የተቆጠረው ሱባኤ ባይረዳቸው ነው። እሺ ይሁን አሕዛብ ናቸው። ሕዝቡስ ቤተ እስራኤል ለምን ከንቱን ይናገራሉ? ወመላእክትኒ ተጋቡ ምስሌሆሙ ኅቡረ፣ ሊቃነ ካህናትም የሰራዊቱ አለቆች አንድ ላይ ተሰበሰቡ። ላዕለ እግዚአብሔር ወላዕለ መሲሑ፣ በእግዚአብሔር ላይና በአንድያ ልጁ ላይ ተሰበሰቡ ብሎ ይላል። ይሄ በዚህች ዕለት የተደረገ ነው። ጌታችን ኢየሱስ ክርስቶስ ልብ በሉ፣ አዳም አባታችን በደለ። አዳምን ሲፈጥረው በሰባት ሀብታት አክብሮ፣ ባለፈው ነግሬያችኋለሁ ሰባት ሀብታት ምን እንደሆኑ፣ ከሰማይ በታች ባለው ፍጥረት ሁሉ አንግሶ ፈጠረው። ምክረ ከይሲ ሰምቶ ዕፀ በለስ በልቶ ፈጣሪው ተጣላ። በሞተ ስጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደበት። እርሱም አምላክ በፈታሂነቱ በፈራጅነቱ አንጻር መሐሪነቱ እንዳላውቆ አለቀሰ፣ ተጸጸተ። የአዳም የዳዊት የጴጥሮስ እንባ ልዩ ነውና አለቀሰ። ጌታም ከ5 ቀን ተኩል በኋላ እወለዳለሁ፣ በመድረክህ እድሃለሁ፣ እትቤዘወከ በመስቀሌ ወበሞቴ፣ በመስቀል ተሰቅዬ ሙቼ አድንሃለሁ አለው። እሱም ይህን ተስፋ ሰምቶ ለልጆቹ ነገሩ። ልጆቹ አበው፣ ነቢያት፣ ካህናት፣ ጻድቃን፣ ነገስት ትንቢት ሲናገሩ ሱባኤ ሲቆጥሩ ዘመነ ስጋዌ ደረሰ። ጌታ ከእመቤታችን 5500 ዘመን ሲፈጸም በሕቱም ድንግልና ተጸንሶ ተወለደ፣ ተሰደደ። ሕግ ጠባያዊ ሕግ መጽሐፋዊ ሲፈጽም አደገ። 30 ዘመን ሲሞላው በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። ከአብ ከመንፈስ ቅዱስ ልጅነቱን አስመሰከረ። ከዚያ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። ከዚያ ሲወጣ ሰይጣንን በሶስት አርእስተ ምግባራት ድል ነስቶ ሲወጣ ትምህርት ታምራት ጀመረ። ከቃሉ ትምህርት ከእጁ ታምራት የተነሳ 5 ገበያ ያህል ሕዝብ ይከተለው ነበረ። ከነዚህ 120 ቤተሰብ መርጦ ቤተሰብ አደረጋቸው። 12 ሐዋርያት፣ 70 አርድእትን፣ 72ቱን እና 36ቱ እናቶች ቅዱሳት አንስትን። እነዚህ አብረውት ይኖራሉ። ሌሎቹን ግን እያስተማራቸው ምሴት ሲሆን ሲመሽ ወደየቤታቸው ይሄዱ ነበረ። 3 ዓመት ከ3 ወር ዙሮ ወንጌልን አስተማረ ጌታ። ለእያንዳንዱ ቤተ እስራኤል በየዕጻቸው እየገባ በየነገዳቸው ወር ወር ያስተምራቸው ይሰብካቸው ነበረ። ትምህርት እንደተረዳለት ሲያውቅ ጌታ ቀኑ ሲደርስ አልዓዛርን ከሞት አስነሳው። የአልዓዛር ከሞት መነሳት ዝናው ተሰምቶ ስለነበረ ስንክሳር ላይ የአልዓዛር መነሳትን እና ከዛ በሚቀጥለው ቀን በአልዓዛር ቤት እንደገና ምሳ ተጋበዘ ይላል። ለማክበር እንዲመች ነው እንጂ አልዓዛርን ያስነሳው በወዲያኛው ቅዳሜ ነው። እንግዲህ የዚህ ዓመት እንደምታውቁት ደህና ዋላችሁ። የዚህ ዓመት ዘመነ ዮሐንስ ሆኖ በዘመነ ዮሐንስነቱ ላይ ደግሞ ዕለት ከቀን ገጥመውልናል። ያ ማለት እያንዳንዷ የምናከብራት አሁን እየከበርናት ያለች አሁን ለምሳሌ ቅድም እንዳልኳቸው የዛሬ 1983 ዓመት በፊት ጌታችን የተሰቀለ መጋቢት 27 ነው አይደለም? ዕለቱ ዓርብ ነው። ጥሩ ነው። ባለፈው እሁድ ቀን ወደ ተወሳይናን አሰብን አይደል? ጥንተ በዓሉን እሁድ ነው። ጥሩ ነው። ቅዳሜ ዕለት አልዓዛር ቅዳሜ 21 አይደል የነበረ? በ21 ጌታ በአልዓዛር ቤት ተስተናገደ ይላል። እሱ ጥሩ ነው። ግን አልዓዛርን ያስነሳው በወዲያኛው ቅዳሜ ነው። በወዲያኛው ቅዳሜ ካስነሳው በኋላ ማለትም ነገ ቅዳሜ አይደለም፣ የነገ ቅዳሜ ወደኋላ 2 ሳምንት ቆጥራችሁ ማለት ነው። ከዛ አንደኛው ሳምንት ደግሞ የዛሬ ሳምንት ደግሞ ወደኋላ ያለው ጌታ የተጋበዘበት ነው። ገብቷቸዋል። ከዛ እሁድ እንግዲህ ቅዳሜ ምክንያቱም እንቁጠር ከተባለ ከ21 ላይ 7 ስትቀንሱበት ስንት ነው? ስለዚህ አልዓዛርን ያስነሳው በ14 ነው። ግን ሊቃውንት ለአከባበር እንዲመች ብለው በ17 አረፈ፣ በ21 ይላሉ አይደለም? ማለት በ20 አስነሳው፣ በ21 ግብዣ ወንጌል ታሪኩ እንደምትመለከቱት አልዓዛር ያረፈ በ11 ነው። ያው ታውቃላችሁ አይደል? ለምሳሌ ቃና ዘገሊላ በዓሉ የካቲት 23 ነው አይደለም? እኛ ግን የምናከብረው መቼ ነው? ጥር 12 ነው አይደለም? በምክንያት ደግሞ ግብፃውያን ጥር 13 ነው የሚያከብሩት። የራሳቸው ምክንያት ይኖራቸዋል። ለሁሉም አልዓዛርን በ14 አስነስቶት በሳምንቱ ማርያም፣ ማርታ፣ ቅዱሳት ደናግልና ወንድማቸው አልዓዛር ግብር አገቡለት። ግብር ካገቡለት በኋላ በማግስቱ ማለትም መጋቢት 22 ቀን በ21 ቀን እነሱ ተስተናግዶ መጋቢት 22 ቀን ወደ ኢየሩሳሌም እንደሚመጣ ዝናው ተሰምቷል። በአልዓዛር ላይ ያደረገው ድንቅ ተአምራት ተሰምቷልና ሕፃናት፣ አይሩግ፣ ሐዋርያት፣ አርድእት፣ ቅዱሳት አንስት ሁሉም ተሰብስበው ዘንባባ ይዘው ከልብሳቸውም እያነጠፉ ከወይራም ዝንጣፊ እያነጠፉ ዑደተ ሆሳዕና ተከበረ። በአርያም ላለ መድኃኒት መባል ይገባል፣ ቡሩክ ዘይመጽእ በስመ እግዚአብሔር ወንጉሶሙ ለእስራኤል እያሉ በእግዚአብሔር ስም የሚመጣ የእስራኤል ንጉሥ ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ለክርስቶስ መድኃኒት መባል ይገባዋል እያሉ በዚህ ጊዜ ቅንዓት ሐዞሙ ለሕዝብ አብዳን ያለው የኢሳይያስ ትንቢቱ ሊፈጸም አይሁድ ቀኑ፣ ሊገድሉት ተማከሩ። እሁድ እንደዚያ ከተመሰገነና ገበያውን ከፈታ በኋላ ሰኞ በለስን ረገመ። ሊያሰናክሉት ፈልገው መጥተው ጥያቄ ጠየቁት። የቄሳርን ለቄሳር ለእግዚአብሔር ለእግዚአብሔር ብሎ የመለሰላቸው ጥያቄ አንድ፣ ሁለተኛ ደግሞ የዮሐንስን በማን ስልጣን ይህንን ታረጋለህ ብለው ጠየቁት። እሱ ምን አላቸው? ዮሐንስ ጥምቀቱ ከምድር ነው ወይስ ከሰማይ አላቸው። መልስ አጡ። ከዛ ከቄሳር ጋር ሊያጣሉት ፈልገው ደግሞ ግብር መገበር ይገባል አሉ። ሳንቲሙን አምጡ አለ። መልኩን አሳያቸው። መልኪቱ የማን ናት አለ። የቄሳር አሉ። የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር። ይሄ እንዳልተሳካላቸው ሲያውቁ ማክሰኞ ማለትም መጋቢት 23 ቀን 24 ቀን ስብሰባ አደረጉ። ሰኞ ስብሰባ ማታ አድርገው ነበረ። ምክራቸው አልጸናላቸው። ማክሰኞ ድጋሚ። በነገራቸው ላይ እነማን ናቸው የሚመክሩ ካላችሁኝ በጌታ ሞት ላይ የሚመክሩ 8 ማህበር ናቸው። ከስምንቱ ማህበር ዋኖቹ ግን አይሁድ ናቸው። ማህበር አይሁድ ደግሞ 70 ሊቃናት የሚባለው አለ አይደል? እግዚአብሔር ራሱ መድኃኒታችን ኢየሱስ ክርስቶስ ለሙሴ ነግሮ በሲና በረሃ እንዲሾም ያደረጋቸው በእነሱ ፈንታ ማን ተተክቷል? 72 አርድእት። እነዚህ 72 ሊቃናት ከነዚህ መካከል አንዱ ኒቆዲሞስ ነው። የመጀመሪያው ስብሰባ ጊዜ ኒቆዲሞስን ጠርተውት ኦሪትክሙኑ ትኮንን ወለሰብእ ዘእንበለ ይሕትትዎ ቅድመ፣ ስራውን ሳይመረምሩ ሳያዩት ሕጋችሁ አለ። ሕጋችን በማለት ፈንታ ሕጋችሁ ትፈርዳለችን? ወኢያእመሩ ግብሮ ዘገብረ፣ በጎ ስራ ክፉ ሳትመረምሩ ብሎ አላቸው። በዚህ ምክንያት ጠብ ጀምረዋል። ኋላም የሞት ምክሩ ላይ እሱን አላሳተፉትም። ሌላም አንድ ሰው አልተሳተፈም። በአጠቃላይ 70 ሰው ነው የተሳተፈ ይባላል። ተሰብስበው አልቀናላቸው አለ። ማክሰኞ አፈድፈዱ ምክረ ላዕለ እግዚእነ እንዳለው መጽሐፍ ማክሰኞም ተሰበሰቡ፣ አልተሳካላቸውም። ያልተሳካለበት ምክንያት ምንድን ነው? አንደኛ ጌታን መያዝ ቀላል አይደለም። ከዚህ በፊት ሊይዙት ሞክሩ፣ አልተሳካላቸውም። የባሕርይ አምላክ ነውና ጊዜው ገና ስለሆነ ምን ይሻልናል እያሉ ሲሉ፣ ምክንያቱም እሱን ለመያዝ የመጨረሻው አማራጭ እንደምታውቁት ቤተክርስቲያንን ማጥቃት የሚቻልበት የመጨረሻው አማራጭ ቤተክርስቲያን ውስጥ ባለ ሰው መምታት ነው አይደለም? ዛሬ ቤተክርስቲያን የምትመታው እንደዛ አይደለም? ቤተክርስቲያንም ሀገርም የሚጎዱት በውጭ ጠላት አይደለም፣ ከውስጥ ባለ ነው። ስለዚህ ማን መጣላቸው? ይሁዳ። ይሁዳ ደግሞ በማርያም እንተ ዕፍረት ምክንያት ቅር ብሎታል። ሽቶው ሲገባ 300 ዲናር ተገዝቶ በገንዘብ ይገባ ኑሮ 30 ብር ለሱ ይደርሰው ስለነበረ በዛ ቅር ብሎታል። ሄደና 30 ብር ከሰጣችሁኝ አሳልፌ ልስጣችሁ አላቸው። ሰርግና መላሽ ሆነላቸው ለነሱ። ሮብ ተሳካላቸው። እንግዲህ ረቡዕን የምንጾምበት ትልቁ ምክንያት እሱ ነው። የክርስቶስ የመድኃኒታችን ሞቱ ተቆረጠ፣ ተፈረደ። አንድ ሰው መቼም ሞት ከተፈረደበት በኋላ እንደ ሞተ ነው የሚቆጠር ይባላል አይደል? አንድ ሰው መቼም ለጌታ ምሳሌ ሳይሆን እንዲሁ ዝም ብሎ እንዲገባን ፍርድ ቤት ሄደና አጠፋም አላጠፋም ብቻ ሞት ተፈረደበት። ከዛ በኋላ ያ ሰው ምንድነው አንዲት ምኞቱ? ቶሎ እንዲገሉት ነው። ለምን? በሰነበተ መጠን ብዙ ጊዜ ነው የሚሞት በህሊናው። ይሁዳ እንደዚያ ተስማምቶ ግን ተመልሶ ከጌታ ጋር ምንም እንዳላደረገ አብሮ ተቀምጧል። ከዚያ ሐሙስ ረቢ መምህር ሆይ ባይቴ ትፈቅድ አስተዳሉ ለከ ፍስሐ ፋሲካውን እንግዲህ ፋሲካ ደህና ዋላችሁ። ፋሲካ ማለት ብዙ ጊዜ ፋሲካ ብለን የምናስበው የጌታን ትንሣኤ ነው። ትክክል ነው። ፋሲካችን እሱ ነው። ግን የፋሲካ ስሙ ያ ለአይሁድ ከግብፅ የወጡበት ከግብፅ ባርነት ወደ ርስት ወደ ከነዓን የወጡበት ሐሙስ ለዓርብ ለጌታ በስቅለቱ በፋሲካ የተተካ ስቅለት ነው። ግን አይሁድ ፋሲካቸውን የሚያከብሩት 7 ቀን ነው እና በመጀመሪያው የፋሲካ ቀን በጋ ፋሲካውን ሐሙስ ለዓርብ በዘጸአት ምዕራፍ 12 እንዳለው በጋ ፋሲካውን ሰውተው ትእዛዝ አለው። በጋ ፋሲካውን ታሪኩን ታውቃላችሁ። ደህና ዋላችሁ። አይሁድ ወይም ቤተ እስራኤል በዚያ ምድር እያሉ ግብፃውያንን በ9 መቅሰፍት ቀጣቸው እግዚአብሔር በሙሴ አድሮ እምቢ አሉ። በ10ኛው ሞተ በኩር ታዘዘ። ሙሴ ቀረብ ብሎ ጌታዬ በኩር ሊሞት ብለህ ቀሳፊ ከላክማ አይመርጥ በደረቅ አበሳ እርጥብ ይነዳል እንዲሉ የኛስ የበኩር ልጆቻችን ሊሞቱብን አይደለ አለው። እንዲያማ እንዳይሆን አለ የአንድ ዓመት የሆነው ጠቦት ቀንዱ ያልከረከረ ጠጉሩ ያላረረ ጥፍሩ ያልዘረዘረ ነውር የሌለበት የአንድ ዓመት በግ አመጣችሁ 7ም 10ም 12ም ሆናችሁ ሰውት። ከሰዋችሁት በኋላ ጥሬውን ዝግኑን ቅቅሉን አትብሉ፣ ጥብሱን ብሉ። ከአንድ ቦታ ወደ አንድ ቦታ አትውሰዱ፣ አታሳድሩት። ስትበሉ ሰብሰብ ብላችሁ ቅድም እንዳልኳችሁ በሆነው ቁጥር ሰብሰብ ብላችሁ ብሉት። በልታችሁ የተረፈውን በእሳት አቃጥሉት። ስትበሉ ኩፌታችሁን ደፍታችሁ ማለትም ቆብ አድርጋችሁ ወገባችሁን በዝናር ታጥቃችሁ በሎታችሁን ማለትም በትር ይዛችሁ ጫማችሁን ተጫምታችሁ እየቸኮላችሁ ብሉት። መጻጻ መራራ ነገር ጨምሩበት ብሏቸዋል። ይህ እንግዲህ በሙሉ ስትመለከቱት መድኃኒታችን ክርስቶስ ላይ የደረሰ ነገር ነው። መጨረሻ ላይ ምን አላቸው? አጽሙን አጥንቱን እንዳትሰብሩት፣ አጽሞ ኢትስብሩ አላቸው። እስራኤላውያን እንዳላቸው አደረጉ። ይኸውም ምሳሌ ነው። በግዐ ፋሲካ ቅዱስ ጳውሎስ እንደተረጎመው ፋሲካችን ኢየሱስ ክርስቶስ ብሏልና በግዐ ፋሲካ ክርስቶስ ነው። የአንድ ዓመት አለ። የአንድ ዓመት በግ ልጅም አይደለም ያረጀም አይደለም፣ መካከለኛ ነው። ልክ እንደዚያ ሁሉ ጌታችን ሕፃንም አይደለም ሽማግሌም አይደለም። የ33 ዓመት ጎልማሳ ነበረ ጌታ ሲሰቀል። ነውር የሌለበት በግ አላቸው። ጌታ ንጹሐ ባህሪ እንደሆነ ለማጠየቅ ስትሰውት 7ም 10ም 12ም አለ። መተርጉማን ምን ይላሉ? 7 በእነሱ ፍጹም ነው፣ 10 በእኛ ፍጹም ነው፣ 12 ግን ጥንቱ ነው። 12ቱ ነገደ እስራኤል ናቸው በጋ ፋሲካውን ይበሉ። በኋላ ግን በጋ ፋሲካችን መድኃኒታችን ኢየሱስ ክርስቶስን ስጋውን ደሙን ያቀበላቸው 12 ሐዋርያት ስለሆኑ ነው። አባቶቻችን ብዙ ሀተት አለው እንዳልኳችሁ ስትበሉት ለምሳሌ ቆብ ደፍታችሁ አለ። መድኃኒታችን መስቀል ላይ በራሱ ምን ነበረ? አክሊለ ሶክ ነበረ። ስለዚህ ስትቆርቡ የጌታችን አክሊለ ሶኩን እያሰባችሁ ይሁን። ወገባችሁን ታጥቃችሁ አለ ንጽህና ይዛችሁ ማለትም በንስሐ ታጥባችሁ፣ ጫማ ተጫምታችሁ አለ ወንጌልን አሳኢን ይላታል። ጫማ የተጫማ ሰው እንቅፋት እንዳይመታው ወንጌልን የሚጠብቅ ሰው ደግሞ የኃጢአት እንቅፋት አያገኘውም። ስለዚህ ወንጌልን ጠብቃችሁ በትር ጨብጣችሁ አለ ነገረ መስቀሉን እያሰባችሁ ብሉት፣ መጻጻ ጨምሩበት አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ መራራ ሐሞት አጠጥተውታል አይደለም? ያን አስቡ ነው። አንድም እነሱ መጻጻ ጨምሩበት የተባሉበት ምክንያት ቂጣ አብዝተው ስለሚበሉ እዛ ጊዜ የፋሲካ ቂጣ እነሱ የቂጣ በዓለ ናይት ይባል የለ ቂጣ ስለሚበሉ ቶሎ እንዲፈጭላቸው ነው። ለኛ ከተተረጎመ ግን 18 ሰዓት ጾሞ አፍ ምሬት ሳይሰማው ስጋው ደግሞ መቀበል አይቻልም። ከ18 ሰዓትና ከዚያ በላይ መጾም ያስፈልጋል። ጌታ እንዲህ ያለ ስራ ሰርቶላቸዋል።
ይሄ ከአንዱ ወደ አንዱ አትውሰዱ፣ አታሳድሩ፣ በእሳት አቃጥሉ፣ እሱ ሁሉ ብዙ ምስጢር አለው እና ቆየውና ለሁሉም በጋ ፋሲካውን እናዘጋጅል ብለው ሲሉት ሄዱ አላቸው። ሁሩ ሀገረ ዘቅድሜክሙ፣ በፊታችሁ ወዳለ ሀገር ሄዱ አላቸው። ቢታንያ ነው። አንድ ሰውን ስራ ተሸክሞ ሲገባ ታያላችሁ አለ። የአልዓዛር ሎሌ ነው። እዚያ ሲገባ ባለቤቱን ታገኙታላችሁና መምህር ፋሲካን ካንተ ዘንድ ልበላ ወዳለሁ ብሏል በሉት እና የተዘጋጀ አዳራሽ ያሳያቸዋል። አልዓዛር መንፈስ ቅዱስ አለብሞት ከቤተ ስምዖን ዘለምጽ፣ እንግዲህ ቤተ ኒቆዲሞስ አለ፣ ቤተ ስምዖን ዘለምጽ አለ፣ ቤተ አልዓዛር አለ። እግዚአብሔር መርጦት ከሶስቱ በቤተ ስምዖን ዘለምጽ ሌላ ጊዜ ተጋብዟል። በአልዓዛር ግን ደጋግሞ ስለተጋበዘ ጌታችን ቤታቸውን እንግዳ ስለሚወዱ የመጨረሻውን ማዕድ በጋ ፋሲካውን ከነሱ በልቶ ስጋውን ደሙንም ከነሱ ቤት ነው ጌታ ያቀበለ። አዘጋጅቶ ነበረ። ሄዱ። እነዚሁም ጴጥሮስና ዮሐንስ ናቸው። አዘጋጁ። በጋ ፋሲካውንም ወቅለምቱንም ደም መቀበያውንም ሁሉንም ነገር አዘጋጁ። ከዚያ ገቡ። በጋ ፋሲካውን በሉ። ከበሉ በኋላ ጌታችን ኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን አቀበላቸው ለመጀመሪያው ጊዜ። ይሄ በተለምዶ በልተው ቆረቡ ይላል ብዙ ደንቆሮ ማያስተውል ሰው። በጋ ፋሲካውን በልተዋል። አባቶቻችን የሚሉት ነገር አለ አይደል? በጥንት ጊዜ አንድ ተሹሞ የነበረ ደጃዝማች፣ ለምሳሌ አንድን ሀገር የሚገዛ ደጃዝማች እገሌ የሚባል ቢኖር ሌላ ደጃዝማች ሊሾም ከሆነ መጀመሪያ አንድ ደጃዝማች አመጥቶ ወቅሶ ይሽረዋል። እዚያው ላይ ይሄኛውን ይሾመዋል። እንደዛ ነው። በጋ ፋሲካውን ከበሉ በኋላ የብሉይ ኪዳን መስዋዕትን ስርዓትን አሳለፋት። ከዚያው ላይ የሐዲስ ኪዳን መስዋዕትን ስርዓትን ተካ። ታዲያ ዙሮ ዙሮ ሆዳቸው ላይ ምግብ አለ አይደል? እንዴት ቆረቡ ትለኝ እንደሆነ በረቂቅ ስልጣኑ አጥፍቶት ሆዳቸው ባዶ ነበረ። ባዶ ነበረ ሲቆርቡ። ከዚያ አስቀድሞ ግን ጌታችን በምሴተ ሐሙስ ሐሙስ ምን አድርጎ ነበረ? ሐጸበ እግዚእነ እግረ አርዳኢሁ፣ እግሮቻቸውን አጠበ። እንዲህ ሲል አንትሙኒ ግበሩ ከመዝ ለቢጽክሙ፣ እናንተም የወንድሞቻችሁን የእህቶቻችሁን እግር እንደዚህ እጠቡ አለ። እዚያ ላይ ልብ በሉት። ወንጌል ላይ ምዕራፍ 13 ዮሐንስ ወንጌል ላይ ስለ ቁርባኑ በደንብ የሚናገር የማቴዎስ ወንጌል 26:26 ነው። ስለ ሕጽበተ እግር የሚናገረው የዮሐንስ ወንጌል 13 ነው። ጌታችን ከበሉ በኋላ ይላል ወምድረ ተደሩ ይላል። ከበሉ በኋላ ለምን ማጠብ ፈለገ ቢባል ቅድም ብያቸዋለሁ፣ ሊያጠምቃቸው ነው። በሕጽበት አምሳል እግር አጥቦ ትሕትና አስተምሮ እግረ መንገዱን ግን እያጠመቃቸው ነው፣ ልጅነት እየሰጣቸው ነው። ቅዱስ ጴጥሮስ ግን እንዲህ ፈጣሪ ነህ ዓለምን በመሃል እጅ ይዘህ አሳይተኛል። አንድ ቀን አሳይቶታል ለቅዱስ ጴጥሮስ። እንዴት አንተ ታጥበኛለህ? ኢትሕጽበኒ እገርየ ለዓለም፣ እግሮቼን ለዘላለም አትጠብ እምቢ አለው። ደህና ዋላችሁ? ይህን ነገር አሰፋሁት ልበል ነው? ደህና ነው። እንዴት ዋላችሁ? መቼም እተወዋለሁ ያሉት ነገር እኮ አስቸጋሪ ነው። አትጠበኝ አለ። እንዲሁም በቀደም ጌታ ትናንት ነው እንጂ ጌታ በታጠበበት ቀን እዚያ እንዲህ ያለውን ስርዓት የምንፈጽምበት እርስ በርስ አለን ስርዓት እና እናንተም በቤታችሁ ልመዱ። በእውነቱ ካህናት እንዲህ ያደርጋሉ፣ በየጊዜው ይደረጋል። እናንተ የምታውቁ ያቺ ጸሎተ ሐሙስ የምትደረገው ብቻ ነው፣ ግን በየዕለቱ ይደረጋል። ይህን ማወቅ አለባችሁ። ዲያቆናት፣ ካህናት እርስ በርስ ይተጣጠባሉ እግራቸው፣ ስርዓት ነዋ። ያን ሳያደርጉ መቀደስ አይችሉም። ከቁርባን በፊት ስርዓተ ቁርባን በፊት ጌታ ምንድን ነው ያሳያቸው? ምክንያቱም ከ10ሩ አናቅጸ ብፁዓን ዘጠኙ በአንቀጸ ብፁዓን በማቴዎስ 5 ነው ያለ አይደለም? 10ኛዋ ምንድን ነው ያላቸው? ብፁዓን አንትሙ እመገበርክምዎ። ለምን እግር ሳያጥቡ መቁረብ አይቻልም? ከታጣማ ምን ይሆናል? እያለ ግን የሚታጠብ ሰው እያለ ግን ሳያጥቡ መቀደስ የለም። በተለይ ለካህናት ክልክል ነው። ከለዲያቆናት ማለት የማይቻልባቸው ቀናት ሊያጋጥሙ ይችላሉ። ግን እየተቻለ ለማድረግ ችግር ነው። እና አንደኛው እምቢ አለ። አንዱ ሊያጥበው ሲል አንዱ ወንድማችን ልጠብ ሲለው እምቢ አለ። ለምን ብሎ ስለ ሽፍን ጫማ ለብሼ ነው ያልኩኝ፣ የእግሬ ጠረን እንደለወጠ አውቃለሁ። አንደኛው ደግሞ ምን አለ? አይ እግሬ ቆሽሿል አይሆንም አታጥበኝም አለው። ያኛው ስማኝ እንጂ አንደኛ ነገር እግሬ ቆሽሿል አታጥበኝ ነው። ወትሮውኑ ስለቆሸሸ መስሎ የሚታጠብ ታዲያ እንዴት ዋላችሁ? ምግብ ብላ ሲሉት አይ ስለራበኝ ይቅርብኝ።
አይነት አነጋገር እኮ ነው። እግሬ ስለቆሸሸ አታጥበኝም። ትህትናው ባልከፋ። እዚህ በፊት እኮ ተነጋግረናል። አንድ ሰው ልጠብ ሲል መጀመሪያ እሺ ነው እምቢ ነው ይቅር ነው። አንድ ሁለት ጊዜ ተለምኖ ከዚያ በኋላ ነው። ለምን ከአንጀቱ ከሆነ በደንብ ይለምን። ለማስመሰል ሊሆን ይችላል። ኋላ ቅር ሊለው ይችላል። እዚህ በፊት ነግሬያቸዋለሁ። አጥቦ ለመሳም አስቦ እንደዚች ልትደርስ ስትል ተመለሰ ብዬ ስላነሳው ነግሬያቸዋለሁ አይደለ? የማይቀርበት ምን ያደርግለታል? ያም እግሬ ጠረኑን ለውጧል አለ። በመጀመሪያ ደረጃ ማንኛውም ሰው እንዲያው ንጽህናን መጠበቅ አንድ ክርስቲያናዊ ጠባይ ነው። በነገራችሁ ላይ ቅዱሳን ሲበቁ ንጽህና አይጠብቁም አይደለም። እነሱ ለነፍሳቸው እንጂ ለስጋቸው ንጽህና አይጨነቁም ማለት ነው። ግን አካላቸው ጠረን አለው። የመንፈስ ቅዱስ መዓዛ ደስንም ያሰኝ ደስ ልክ እንደ ጌታ የጌታ አካሉ ለምሳሌ ከተወለደ ከእመቤታችን ጀምሮ እስከ ተሰቀለ ድረስ ገላውን ታጠበ የሚል የምታገኙት የስደቱ ጊዜ ነው አይደለም? ሰሎሜ ግን ያጠበችው ሞቀው ብላ ነው አይደል? ወዙ ሲወጣ ከአካሉ የሚወጣ ወዝ ምንድን ነው? ሽቱ ነው። ቅዱሳን ሲበቁም እንደዚያ ናቸው። መዓዛ መንፈስ ቅዱስ ነው። አንደኛ ነገር የመጀመሪያው በተቻለ መጠን እንዲያ ካለ ነገር መጠንቀቅ ነው። ደግሞ የካህን እግር ዕለት ዕለት ስለሚታጠብ እንዲህ ያለ ነገር አይገጥመው። ከገጠመ ግን ለአጣቢው ክብሩ እሱ ነዋ። ያን ታግሶ ማጠብ ለሚያጥበው ሰው ክብሩ እሱ ነው። መንፈስ ቅዱስ የኛን ከሰው እግር በላይ የገማች ሰውነታችንን ንስሐ ስንገባ ታግሶን አይደል ይቅር የሚለን። ምን አለው ይሄ ደግሞ ለአንድ ደቂቃ ውሃ ስታፈሱበት ወዲያው የሚጠፋ። ቅዱስ ጴጥሮስን ልጠብህ አለው፣ አታጥበኝም አለው። ቀላል ነው የመለሰለት፣ ቁርጥ ያለ ወይም እንክት ያለ መልስ ነው። እመአነ ኢሐጸብኩከ አልብከ ክፍል ምስሌ፣ እኔ ካላጠብኩ ከእኔ እድል ፈንታ ጽዋ ተርታ የለህም ብሎ አለው። ቅዱስ ጴጥሮስ ሁልጊዜ በየዓመቱ እላችኋለሁ የዋ ነው። እንደ የኛ ዘመን ሰው ኧረ ኧረ ተው ይቅርብኝ፣ ኧረ ካንተስ ብለይ ምን ችግር አለው ነው የሚላል። የዘመን ሰው ለምን ጅል ነው፣ ወይም እንደ ሰውየው አነጋገር ጅል ተኩል ነው። ከጅልም በላይ ደግሞ ተኩል ጅልነት የተጨመረበት ማለት እኮ ነው። ጅል ተኩል አባቶቻችን ስም ሲያወጡ ጎበዞች ናቸው። ቅዱስ ጴጥሮስ ግን አለ ከአንተ ከምለይማ አኮ እገሬ ባሕቲቱ፣ ለምን እግሬን ብቻ አላ እደውየኒ ወርእስየኒ፣ እጄንም እጠበኝ ራሴንም እጠበኝ አለ። ጌታ ግን አለ ዘሰ ተሐጽበ ይፈቅድ ይትሐጸብ ኩለንታሁ፣ የታጠበ ሰው ሁለንተናው ደጋሚ ሊታጠብ አይገባውም አለው። ዘእንበለ እገሪሁ፣ እኔ እግርህን ልጠብ ያልኩኝ ላጠምቅህም ጭምር ነው ብሎ አለው። ከዚያ አያይዞ ምን አለው? አንትሙሰ ንጹሐን አንትሙ፣ እናንተስ እኔን የተከተላችሁ ትምህርቴን ያመናችሁ ንጹሐን ናችሁ። ወባሕቱ አኮ ኩልክሙ ንጹሐን፣ ነገር ግን ንጹሐን ስል ሁላችሁ አይደላችሁም ብሎ አላቸው። ይህንን ያለበት ምክንያት ከመካከላቸው ይሄ የማይገባው ይሁዳ አለ። ሁሉን ሲያጥብ ከይሁዳ ሲደርስ ደረቱን ነፍቶ ታጠበ። ለዮሐንስ መታጠቂያውን ሰጠው። ያችን ቢታጠቃት ፈቃደ ሥጋ ጠፋለት። ንጹሕ ድንግል ርዕሰ ደናግል ተብሏል። ጌታ አጥቦ ስጋውን ደሙን አቀበላቸው፣ አቆረባቸው። ጌታን ቅዱስ ባስልዮስ ምን ይለዋል በቅዳሴ? ጥኢሞ አጣዕሞሙ፣ ቆርቦ አቆረባቸው። ለምን ቢሉ ለማደፋፈር፣ አብነት ለመሆን ለማደፋፈር አለ። ዕለቱን ትኩስ ስጋ ትኩስ ደም አድርጎ ለውጦ ቢያሳያቸው እንዳይደነግጡ ለማደፋፈር፣ እንደ ባለመድኃኒት ለእሱ ላይ ረባው ቀምሶ እንዲሰጥ አብነት ለመሆን። ዛሬ ካህናት ደጋግሜ ነግራቸዋለሁ። ካህናት ቆርበው ነው የሚያቆርባችሁ። ታውቃላችሁ። ካህን ካልቆረበ ማቁረብ አይችልም። ያልቆረበ ቄስ ማቁረብ አይችልም። ያልቆረበ ዲያቆን ማቁረብ አይችልም። ጨርሶ አይችልም። እንዲህ አድርጎ ስርዓተ መስዋዕትን ካሳያቸው በኋላ ከዳዊት መዝሙር ዘምረው ከአቡነ ዘበሰማያትን አስብሏቸው ወደ ጌቴሴማኒ ይዟቸው ወጣ። ጌቴሴማኒ ላይ ከሄሮድስ ከጲላጦስ ሊቃነ ካህናቱ አራት ጭፍራ አለቃ ተበድረው ይዘው መጡ። ለምንድን ነው ለአንድ ሰው ይሄን ሁሉ ያመጡ ቢሉ በሁለት ምክንያት፣ አንደኛ አምስት ገበያ ህዝብ ይከተለዋል፣ አግባ መልስ ብሎ ቢዋጋንስ። ሁለተኛ ነገር በተደጋጋሚ ያስቸግራቸው ነበረ። ማለት ሊይዙት ሲሉ እየተሰወረባቸውና ሲደርሱ መጽሐፍ ይላል ጌታችን በጌቴሴማኒ ሲጸልይ ነበረ። ደህና ዋላችሁ? እንዴት ዋላችሁ? ጸሎተ ሐሙስ የተባለበት ምክንያት እሱ ነው። ጌታችን በዕለተ ሐሙስ ስለጸለየ ጌታችን ሲጸልይ ይቺ ጽዋ ከኔ ትለፍ ብሎ አለ።
ሶስት ጊዜ ተመላለሱ። ያን ጊዜ ሐዋርያት አዝነው ነበርና እንቅልፍ ጥሏቸው ነበረ። መጥቶ ሶስት ጊዜ ቀሰቀሳቸው። በሶስተኛው ግን አሁን ተኙ፣ የሚያስይዘኝ ቀርቧል አላቸው። ልክ እነሱ እንደደረሱ ጌታችን ቀድሞ ወጣ። ብዙ ምክንያት አለ። ሁለቱን ብቻ ልንገራችሁ። አንደኛ አፍቅሮ ጸላእት ነው። ጠላቶቻችሁን ውደዱ ብሎ የለ እሱ ወዳለበት ለመድረስ እንቅፋት አለው፣ እሾህ አለው። ስለዚህ እንቅፋት እንዳይመታቸው፣ እሾህ እንዳይወጋቸው እሱ እንቅፋቱን እሾሁን አልፎ መጣላቸው ከሜዳው ላይ። አፍቅሮ ጸላእት ነው። ሁለተኛ አብነት ለመሆን እውነትን በያዛችሁ ጊዜ፣ ምስክርነትን መቀበል በፈለጋችሁ ጊዜ ሰማዕታት እሱን አብነት አድርገው አይደል መጥተው ነው እንደሚገሏቸው ሰማዕታት። ብዙ ጊዜ አበይት የምንላቸው ሰማዕታት እንዴት ነው ሰማዕት የሚሆኑት? ቀጥ ብለው የት ነው የሚሄዱ? ከገዳያቸው ስፍራ ሄደው እና መነ ተሐስሱ፣ ማንን ትፈልጋላችሁ? ኢየሱስ ናዝራዊ፣ የናዝሬቱን ኢየሱስ አሉት። አነ ውእቱ አላቸው። እኔ ነኝ ቢላቸው ተፍገምግመው በኋላቸው ወደቁ። አበው ሲተረጉሙ ምን ይላሉ? ተፍገምግመው ወደ ኋላቸው የወደቁበት ምክንያት እምቢ ካላችሁ በኋላ ማለትም ከ40 ዘመን በኋላ ትጠፋላችሁ። ሶስት ጊዜ አነ ውእቱ እያላቸው ወደቁ ተፍገምግመው። ኋላ ምን አሉት? እውነት የናዝሬቱ ኢየሱስ አንተ ከሆንክ እንድንይዝህ ፍቀድልን አሉት። ፈቀደላቸው። ግን ዝም ብሎ አይደለም የያዙት። ቀኝ ክንዱን 20 ጊዜ ግራ ክንዱን 20 ጊዜ ጀንፎ ባለው ዘንግ መትተው ክንዱን ሰብረው ነው። እንግዲህ ከዚህ በኋላ ያለውን ለመተረክ ከባድ ነው እንዳልኳችሁ። ያው ከዚህ በኋላ እስካሁኑ ቀላል ነው። ከዚህ በኋላ ያለውን ለመናገር ግን አቅም ይፈልጋል። 60 ገርፈው እዚያ በኋላ እስከ ሊቀ ካህናቱ ግቢ ድረስ ከዚያም እስር ቤት ወስዶ አስገብተው ሌሊቱ ሙሉ ሲደረግ ያደረው ብቻ ሲያሰቃዩት አደሩ። ጠዋት ተነሳ። ወጸቢሖ ተማከሩ ሊቃነ ካህናት እንደሚለው የማቴዎስ ወንጌል 27:1 ላይ ተመካከሩ፣ መረመሩት። በደል ተብሎ ሶስት ከብዙ የተዘረዘረው በደል ሶስቱ ተቆጠረ። ቤተ መቅደስ አፍርሼ እሰራለሁ ብሏል። መስቀል ላይ ያለም ሲዘብቱበት ኦ ዘይነስቶ ለቤተ መቅደስ ወየሐንጾ በሠሉስ ዕለት እያሉ ነበር ይዘብቱ ነበር። አንድ ሁለተኛ በሰንበት ቀን ድውያንን ፈውሷል፣ ሙታንን አንስቷል፣ ጎባጣ አቅንቷል። ሶስተኛው የእግዚአብሔር ልጅ ነኝ ይላል ነው። እንዲህ አድርገው ከሊቃነ ካህናቱ ፊት መጻጉዕ 38 ዓመት ታሞ የነበረው መጥቶ እስቲ ንገረኝ ምን ብለህ ታስተምር ነበር አለው። አይደለም ሐና ቀያፋ ሊቀ ካህናቱ ነው። ሐና ተወራጁ ነው። ሐናንያ ማለት ነው። ንገረኝ አለው። መሐርኩ በምኩራብ ወበቤተ መቅደስ ኀበ ይትጋብኡ ኩሎሙ ሰብእ፣ ሰው ሁሉ የሚሰበሰብበት በአደባባይ በምኩራብ በቤተ መቅደስ አስተምሬአለሁኝ። ለምን ትስአለኒ? ለምን ትጠይቀኛለህ? ተሰአሎሙ ለእለ ሰምዑኒ፣ አንተ ዘንድ ለክስ የተሰበሰበው የሁሉ ሲሰማ የኖረ ነው፣ እነሱን ጠይቃቸው አለው። ወዘንተ ብሂሎ ጸፍዖ መልታሕቱ አሐዱ እምእለ ይቀውሙ ወዓልት። ከዚያ ከተሰበሰቡት መካከል አንደኛው ማለትም የመጻጉዕ ሰው መጥቶ ጌታን በጥፊ መታው። ይሄ ብርቅ አይደለም። በጥቂት ደቂቃዎች ብቻ እስከ 23 ጊዜ በጥፊ ይመቱት ነበር እየተቀያየሩ። አንዱ 23 ጊዜ ደርሶት ነው የሚተወው ጥፊውን። በነገራችሁ ላይ የጌታን ግፍ መናገር አይቻልም ብያችኋለሁ። መናገር አይቻልም። ጌታ ግን ምንም አላለም። መለስ ብሎ እመሰ እኩየ ነበብኩ ስማዕ ኩላዕሌየ ወአስተዋድየኒ፣ ክፉ ተናግሬ ከሆነ ይኸው ዳኛ አለ ሊቀ ካህናቱ ክሰሰኝ። ወእመሰ ሠናየ ነበብኩ ለምንት ትዘብጠኒ፣ በጎ ተናግሬ ከሆነ ስለምን ትመታኛለህ አለው። ያን ጊዜ እጁ ደረቀች፣ ነፍሱም ደረቀች። ለምን ኢተአብስ ዳግመ፣ ዳግመኛ አትበድል፣ ከመ ዚአኪ እምዝ ኢይርከብከ ብሎት ነበር፣ ከዚህ የከፋ እንዳያገኝ። ከዚያ ወስደው ለጲላጦስ ሰጡ። ጲላጦስ ሲመረምረው በደል አላገኘም። ሚስቱ ላከችበት፣ ሲደርስባት ያደረውን ነገር ሁለት ልጆቹ በሙሉ ጆሯቸው አይሰማ፣ አፋቸው አይናገር፣ ዓይናቸው ያ ሁሉ ተከፍቶላቸው ወዮ የጻድቅ ሰው ደም ለሚያፈስ ለዚያ ለባልሽ ብለው አሉ። ላከችበት። ለማዳን ፈለገ ጲላጦስ፣ አልተሳካም። አስገረፈው። ግርፋቱ አይወራም፣ አይነገርም። እምቢ አሉ። ከቄሳር ጋር እናጣላለን። ማስታጠቢያ አምጥቶ ዛሬ ካህኑ እንደሚያደርገው እጆቹን ታጠበ። ንጹሐነ እምደሙ ለዝ ብእሲ ጻድቅ፣ ከዚህ ጻድቅ ሰው ደም እኔ ንጹሕ ነኝ ብሎ ተለየ ሰጣቸው። ገረፉ፣ መስቀል አሸክመው ወደ ቀራንዮ ወሰዱ። በአምስት ችንካር ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ብለው አባቶቻችን ሐዋርያት በሰየሟቸው በአምስቱ ችንካር ሁለት እጆቹን ሁለት እግሮቹን ደረቱን ወጉ። እንዲህ አድርገው ሰቀሉ። 6 ሰዓት ላይ ሰባት ተአምራት ተደረጉ። ጌታ በመስቀል ሰባት ቃላትን ተናገረ። ሰባቱ ተአምራት ሶስቱ በሰማይ ናቸው። ፀሐይ ጨለመ፣ ጨረቃ ደም ለበሰ፣ ከዋክብት ረገፉ። መርገፍ ምነዋ ቢሉ እንደ ቅዱስ ጎርጎርዮስ ወከዋክብትን እምበ ብርሃኖሙ ተአርቁ አለ። ብርሃንን አንሰጥም አሉ። ለምን? ፈጣሪያቸውን ራቁቱን ሲያዩ። ይህን አብነት አድርገን ዛሬ የጌታን መስዋዕት የምንሰዋ መጋረጃ ጋርደን ነው። እንደ ሌሎቹ አብያተ ክርስቲያናት ገልጠን አይደለም። ፀሐይ የሰራችውን ስራ ነው የምንሰራ እኛ። መጋረጃ ጋርደን ነው። ዛሬ ያው የደላው ሞቅ ያለው እየመጣ መጋረጃ ክፈቱ እያለ ይከፍታል። በእውነቱ ምስጢር ያልገባው ሰው ያላስተዋለ ሰው መቼም ያ ሁሉ አማራሽን ገበያ አታውጧት ነው። ሄዶ ከአንዱ ቦታ ያዩና በቃ ጴንጤውም ይሁን ካቶሊኩ ከፍቶ ካዩ እንዴ ለኛስ የማይከፈት ነው በቃ ችግር አይደለ። ቅድም አንድ አገልጋይ ጋር የተጨዋወትን ለምንድን ነው እንዲህ የምታደርጉ? የዛ የሰለስቱ ምዕት ነገር አልተወኝ አለ። የሚዘለለው ቀለም አልተወኝ ብሎ ካህን ሳገኝ በቃ መጨቃጨቅ ሆነ እና ለምን እየስላቸው እንግዲህ አባቶቻችን ሲያደርጉ ነበር እኛም እናደርጋለን። እና አባቶቻችሁ ሲሰርቁ ነበር አይደለ? ለምን የማትሰርቁ ታዲያ? የማትሰርቁ ማለት እኮ በአደባባይ ነው እንጂ በውስጥማ ስርቆቱን መችትተ ነው። አስራት ከመብላት በላይ ስርቆት አለ? ያውም የእግዚአብሔርን አስራት በልቶ እንደገና ደግሞ አስራት መስረቅ አይከፋም? አይከፋም? እንዲሁ ያዩት ሁሉ ይደረግልን። አንዳንዱ ጅል ይሄድና እንዲሁ አብዬ ጊዜ እኮ ዝም ብሎ ነው ለምን ሲባል መንበሩ እንዲሁ አሮጌ ነው የድሮ ነው ይላል። አሁን አስቡት። አሁን ከፋሲል ግንብና ጎንደር ውስጥ በጣም አለ ከምትሉት ዘመናዊ ህንፃ የትኛውን የሚያጓጓ? እንዴት ዋላችሁ? የትኛውን የሚያስደስት? ግን ብዙ ደንቆሮ ምንድን ነው የሚያስደስተው? አዲስ አበባ ያሉ ትልልቅ ህንፃዎች አይደል? ፋሲል ግንብን አስርተ ልክ አሁን ሰውየው እንደሚያደርገው አይደል? ቅርስ እያፈረሰ አዳዲስ ህንፃ አይደል የሚሰራ ሰውየው። ይሄ ምን ይባላል? ድንቁርና። ለነገሩ ሰውየው አላዋቂ ሆኖ አይደለም፣ ምክንያት ስላለው ነው። የምታውቁት ነው አይደል? የምትጠላውን ባህሉን፣ ቅርሱን፣ እምነቱን ካላጠፋው በቀር በላዩ ላይ ልትነግስ አትችልም። ለምን? ነገ የሚያነቃው ያ ቅርስ ነው። ቅርስ የሚያፈርሱበት ምክንያት ይገባቸዋል። ቅርስ ከጠፋ በኋላ ዘላለም ባሪያ ነህ። ለምን የሚባል ከኢትዮጵያ ውጭ ያለው ሙሉ አፍሪካ በባርነት ሲገዛ ይኖራል። ለምንድን ነው? መጀመሪያ ታሪኩን፣ ቅርሱን፣ ሁሉን ነገር አጥፍተውበት ስለነበር የኔ የሚለው የለውም። በቃ አንድ ነገር ነገሩት። አንተ ባሪያ ለመሆን የተፈጠርክ ፍጥረትህ ከእንስሳ ነው። የ Darwinian theory ይባላል። ይሄ evolution ዝግመተ ለውጥ ከኛ ከዝንጀሮ ነው የመጣችሁ አይደል የሚለው እንደዛ ብሎ ኢትዮጵያ ግን ሲመጡ ተው እንጂ ማን ያለ እንዴ እኔ ከአንተ እኩል ነኝ፣ ኢትዮጵያዊ እበልጣለሁ አይልም አንሳለሁ አይልም። ሲመጣ እየገረፈ ማባረር፣ ሲመጣ እየገረፈ ማባረር። ስለዚህ የመጨረሻው ያደረጉት ነገር ምንድነው? ኢትዮጵያውያንን በጦር መሳሪያ ስለማንችል ያለን አማራጭ ሌላ ስልት መጠቀም ነው። እሱ ምንድነው? የትምህርት ስርዓታቸውን እንያዘው ተባለ። አፄ ኃይለሥላሴ ሳምንት በጎ ነገር ጠቀስኩላቸው አይደለም? በራቸውን ሙጥጥ አድርገው ከፍተው፣ በእርግጥ ስህተቱን የጀመሩት አፄ ምኒልክ ናቸው። ግን በራቸውን አድርገው ከፍተው ሰጧቸው። አንደኛ ራሳቸውን አፄ ኃይለሥላሴን የሚበላ ትውልድ ፈጠሩላቸው። ንጉሱን ገሉ ከዙፋኑ ስር የሚቀብር ሰው አመጣላቸው አይደል? የእውነቴን ነው። ከባድ እኮ ነው። ከፍተው ሰጡት። ፈረንጅ የውጭው ዓለም ሰው የትምህርት ስርዓታችን ያዘ፣ ታሪካችንን አበላሸ፣ እሾህ ተከለ፣ በእርስ በርስ የሚጣላ ትውልድ ፈጠረ። ይሁን እንደምታዩት ነው። ገብቶ እኮ ብዙ ነገር ለማጥፋት ሞክሯል። አባቶቻችን ግን 5 ዓመት ሙሉ እንደ ጎንደር 6 ዓመት የእግር እሳቱ ነው ጠዝጥዘው ጠዝጥዘው ነው ያባረሩት። ያም ሆኖ ግን ከወጣም በኋላ ቢሆን እንደገና አስተማሪ ሆኖ መጥቶ አሁን የምታዩትን ችግር ፈጠረ። በዚህ ዘመን ዘመናዊ ትምህርት ያልተማረ ሰው ምንኛ የታደለ ነው። በዚህ ዘመን ዘመናዊ ትምህርት ጨርሶ ያልተማረና ኢንተርኔት የማያውቅ ሰው እሱ በቃ ልቡ የተቀደሰ ነው እላለሁ። ራሱ ነው እየቆረጡት ነው። ምን ነው ኮባው ነው። እናንተስ ቆርጣችሁ ብትጋግሩበት ምን አለ? ጋግሩና አብሉና። እሑድ እሑድ ስትጋግሩ በዛው የእሑዱን ዝክር አሁን እሺ ለእሑድ አሁን የሊቃውንትን ትደግሱ የለም ለእኛ እስቲ አንድ ሁለት ዳቦ ጋግሩልን። ግዙና ችግር የለውም ገንዘቡ ነው ይሰጣችኋል።
በኮባው ጋግሩልና እና እዛ በኋላ ይዘከር ከዚህ አይደለም። እንዴት ዋላችሁ? እና አሮጌ መንበር አይ መድኃኔዓለም ያረጀ ልብህን ቢገልጥልህና ቢያሳይ እንዴት ደስ ባለኝ። ቅርሱን ይኸው ለእናንተ ልንገራችሁ፣ የአብየ እግዚእ መንበር ደብሮ ሲሰራ የነበረ መንበር ነው፣ ልታውቁት ቅርስ ነው። ቅርስ ነው ሲባል ደግሞ ቀላል ቅርስ እንዳይመስላችሁ። እና ለክፋታቸው ምን ይላሉ? መንበሩ ምን በደላቸው ብለን ስናል መስኮቱ ከፍቶ ነው። እና ዘመናዊ መንበሮች መስኮት አላቸው እንዴ? አላቸው? ታያለ በየጋራዡ ክፍት አይደለም። ተንኮል ይባላል ይሄ፣ ወይም ድንቁርና ይባላል ይሄ። ሰውየውም መጥተው የመቼ የካቲት ኪዳነ ምሕረት ነው መንበር ቀይሮ ነው ስል ሰምታችሁ አላቸው። ኧረ መድኃኒዓለም ልባቸውን ይቀይርላቸው የራሳቸውን። እኔ እኮ ይገርመኛል። ያለመታደል አላዋቂ መሆን። ይህ አላዋቂ መሆን ማለት ሰው ብሉይ አዲስ ስለተማረ አወቀ እንዳይመስልህ፣ ሰው ፕሮፌሰር ስለሆነ አወቀ እንዳይመስልህ። ማወቅ የመንፈስ ቅዱስ ማስተዋል ብቻ ነው፣ ሌላ እውቀት የለም። ተው እሱን። ፊደል መቁጠርማ ብዙዎቻችን ሞክረነዋል፣ አልሰራም እንጂ ማስተዋል ያስፈልጋል። ደህና ዋላችሁ። እስቲ ወደ ኋላ እንመለስና ለሁሉም በሰማይ ሶስት ተአምራት ታደረጉ፣ በምድር አራት ተአምራት ተደረጉ። እንግዲህ ይህንን ያመጣ ነው ፀሐይ ጨለመች ባልነው ነው። እንግዲህ በምድር የተደረጉ አራት ተአምራት ምንድን ናቸው? መጋረጃ የቤተ መቅደስ ከላይ እስከታች ከሁለት። ዛሬ ቤተ መቅደስ ትመለከቱ እንደዛ አይደለም? ይኸውላችሁ ቤተ መቅደስ ስንት መጋረጃ ነው ያለው? እንዴት ዋላችሁ? ቤተ መቅደስ ስንት መጋረጃ ነው ያለው? በውስጥ ስንት በውጭ ስንት ነው ያለው? በውጭ ሰባት፣ በውስጥ ሳ? እንዴት ዋላችሁ? ቤተ መቅደስ በውጭ ሰባት ነው ያለው። ለምን? በሶስቱም በሰሜን በደቡብና በምዕራብ ሁለት ሁለት አለው አይደለም? ያ የተቀደደው ምልክት ነው። በጀርባ ያለው በምስራቅ ያለው ግን ስንት መጋረጃ ነው? ግን የኛውን ተመልከቱ ስንት ነው? ሁለት ነው። ለምን? ምስጢር የማያውቅ ሰው ነው የሰራው። ዝም ብሎ በደግነት አንድ ምዕመን ማን እንደገዛው አውቃለሁኝ፣ ነፍሳቸውን ይማር አርፈዋል። ማን እንደገዛው አውቃለሁኝ። ሲገዛው ግን እንዲህ አድርገህ አሰራው ብሎ የነገረው በዙሪያው የተማረ ሰው አልነበረም። ወይም ደግሞ የተማረ ሰው በዚህ ዘመን ቁም ነገር ብዙ የለውም፣ ወይም አይገደውም፣ የሚገደው የለም። እንዲያድርጉ ብሎ የተናገረ የለም። የጀርባው ሰባት ነው። ለምንድን ነው ሰባት የሆነው? ወሰባቱ መንጦላዕት ዘነደ እሳት ስለሚል መጽሐፍ። አንድም ደግሞ በጀርባ ዝግ የሚሆንበት ምክንያት ምንድነው? ጌታችን ገና ዳግመኛ ሲመጣ ቤተ መቅደሱም እኮ በምስራቅ መስኮተ ሰሎሞን እንጂ በር የለውም። መስኮተ ሰሎሞንም ድፍን ነው፣ አይከፈትም። በውስጥ ሁለት ነው ያለው፣ ግን እንደ አንድ ነው የሚቆጠረው። እሱ የውስጡ ነደ እሳት የሚባለው አንዱ እሱ ነው። መጋረጃ ተሰነጠቀ። ቀጥሎ ሌላ ሁለተኛው ተአምራት ምንድነው? አለቶች ተሰነጠቁ። ሶስተኛው መቃብራት ተከፈቱ። ከዛ ደግሞ ሙታን ተነሱ። እነዚህ ተአምራት ተደረጉ። ጌታ ሰባት ቃላት ተናገረ። እስቲ አንዳንድ ቃል አዋጡ። ጌታ የተናገራቸው ሰባት ቃላት ከሰውን ጀምሮ ወይስ አንዳንድ ቃል እስቲ እነዚህን ቃላት ማስታወስ ካልቻልን የጌታ በየቀኑ ይሄ ህሊናችን ውስጥ ከሌለ ብዙ ጊዜ ምህላ ላይ ኤሎሄ ኤሎሄ ዘአመ ትቤ በጽርሐ ከተማ ይሰል። በነገራችሁ ላይ የሚገርመኝ ኤሎሄ ኤሎሄን ሶስት ጊዜ የማትሉት ዛሬ ያላላችሁት ለምንድን ነው? ልማድ እንደሚገዛን የምታውቁት ኤሎሄ የሚደገም አይመስልንም። ለምንድን ነው የማይደገመው? ለመድገም የሚያስቸግር የትኛው ነው? በጋራ የሚባል ለምሳሌ ኦ እግዚአብሔር አብ እናንተ ማንሻ የጋራ ስለምታደርጉት ለመመላለስ አይመቻችሁም። ግን እንደዚያም ሆኖ መመላለስ ይቻላል በጋራ ሲሆን ማን ይከለ ኤሎሄ ኤሎሄ ሶስት ጊዜ ነው ዛሬ የሚባል ነበር። ዛሬ ያልተባለ መቼ ልትሉ ነው ታዲያ? እሺ አንደኛው ቃል ምንድን ነው? ኤሎሄ ኤሎሄ ብለዋል። እሺ አምላኬ አምላኬ ለምን ታደገኝ ያለ አንድ። ሁለተኛ በሉ አዎ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። አባቱ ልብ በሉ ኤሎሄ ኤሎሄ ማለቱ እዚህ በፊት ተነጋግረናል አይደለም? ጌታችን ይህን ያለባቸው ምክንያቶች አሉ። አንደኛ ለአጽድቆተ ትስብእት አምላኬ አምላኬ ማለቱ ፍጹም ስጋችን እንደተዋሃደ ለማጠየቅ፣ ሁለተኛ ለአቅርቦተ ሰይጣን፣ ሰይጣን እንዲመጣና አስሮ ምርኮ ለመውሰድ አረ ፍጡር ነው ብሎ እንዲመጣ፣ ሶስተኛ ለአርአያ፣ አራተኛ ትንቢቱ ደረሰ ተፈጸመ ለማለት ነው።
ለምን? አዳም በሰይጣን ተደብድቦ ኤሎሄ ኤሎሄ እያለ ያለቅስ ነበርና። ከዚያ አባ ስረይ ሎሙ አለ። ይሄ አፍቅሮ ጸላእት ነው። አባት ሆይ እስጢፋኖስም አድርጎታል። ቅዱስ እስጢፋኖስ እስመ በዘየአምሩ ይገብሩ ወይም እስመ ኢየአምሩ ዘይገብሩ፣ የሚያደርጉትን አያውቁም አያስተውሉምና አለ። ሁለት። እሺ ሶስተኛ ምን ጸማይኩ። በእርግጥ ተራውን ጠብቆ አይደለም እናንተ እንድጠቅሱት ብዬ ነው። እሺ ወይቤ ጸማይኩ ተጠማሁ አለ ጌታችን። እሺ አራተኛ ዮም ትሄሉ ምስሌ ውስተ ገነት ማንን? ፈያታዊ ዘየማን። ዛሬ ትልቅ በዓሉ እኮ ነው የፈያታዊ ዘየማን። አታውቁም? ፈያታዊ ዘየማንን ዛሬ ነው እናከብረው። ለምን? ሰላም ሰላም ለፈያታዊ ዘቀደሶ፣ ፈያታዊ ዘየማንን ለቀደሰ ላከበረ ለክርስቶስ ሰላምታ ምስጋና ይገባል። ሀገረ ጽጌ የአሐዝ ምስለ ጻድቃን በተዋርሶ፣ ከአብርሃም ከይስሐቅ ከያዕቆብ ከዳዊት ከሰለሞን ከሙሴ ከአሮን ጋር ገነተ ትፍሥሕትን የተድላ ገነትን እንዲወርስ አስቡ። ትልቅ ሀብት ነው፣ ትልቅ ጸጋ ነው። ከነሱ ጋር እንዲወርስ የፈቀደለት አለና ተዘከረኒ ክርስቶስ አመ ትመጽእ ለተዋቅሶ። በቅዳሴ ጊዜ ሁለት ኃይለ ቃላት አሉ። ተዘከረነ እግዚኦና በከመ ምሕረትከ፣ ሁለቱም የማን ናቸው? የፈያታዊ ዘየማን። በከመ ምሕረትከ ወንጌል ላይ አልተጻፈችም፣ በትውፊትነት የምናውቃት። ተዘከረኒ ክርስቶስ አመ ትመጽእ ለተዋቅሶ፣ ለፍርድ ለቁርጥ ፍርድ የመጣ ጊዜ። በነገራችሁ ላይ መሽብን ያላችሁ እንዳታስቡ፣ ያ የጸሎት ትምህርት ቀርቷል። ከዚህ በኋላ እንቀጥለው። አዎ ቅድም እያችኋለሁ አይደል? ረዘመ ስላችሁ እየተውኩት ነው ያኛውን። ለምን ቢባል ታዲያ የቸሩ መድኃኔዓለም ቀን ምን ሕማሙን መናገር ባይሆንልኝ እንዴት እንዲህ ያለ ዕለት ገጥሞን ዝም ብለን እናልፈዋለን? ስለዚህ የጸሎቱ ትምህርት ለሚቀጥለው ሳምንት ወይ ደግሞ በአዘቦቱ አንድ ቀን እንማረው ይሆናል፣ አይታወቅም። ደህና ዋላችሁ። ፈያታዊ ዘየማን ታሪኩን የምታውቁት ነው። በስደት ያደረገው ጌታችን አንተ ትቀድሞ ለአዳም ውስተ ገነት ያለው፣ ገነት ቀድመህ አዳምን ትገባለህ ብሎ ያለው፣ ኋላ ተሰቅሎ እያለ በግራ ያለው ዳክርስ አንተ እውነትም እንዲህ ያለህ ከሆንክ አምላክ ከሆንክ ከመስቀል ውረድ እኛንም አድነን ብሎ ተሳደበ። ፈያታዊ ዘየማን ግን ምን አለ? ግርም የምትለኝ አነጋገር ኢትፈርሆኑ ለእግዚአብሔር አምላክከ አለ። እግዚአብሔርነቱን መሰከረ። ፈጣሪን እግዚአብሔርን አትፈራውም? እኔ እናንተስ በዕዳችን በጥፋታችን ይሄ መከራ አግኝቶናል። ይሄ ግን ንጹሕ ነው እኮ ምንም አልበደለም አለና ተዘከረኒ እኛ እግዚኦ በውስተ መንግስትነ አለ። እሱ ግን ምን ያለው? አመ ትመጽእ በመንግስትከ፣ አቤቱ በመንግስት ስትመጣ አስበኝ አለው። ምን አለው? እመን አለው። ዮም ትሄሉ ምስሌ በገነት፣ በዚህች ዕለት በገነት ከኔ ጋር ትኖራለህ እመን አለው። እሺ ይሄ አራተኛ ነው አይደለም? ወደ አምስተኛ እንሂድ። እሺ ነዋ ወልድኪ ወነያ እምከ። ይሄ ደግሞ የእመቤታችንን ነገር እንዳናነሳ እሱም ጭንቅ ነው። እመቤታችን ድንግል ማርያም መከራ ልጇ እንደደረሰበት ሰምታ ዛሬ ያለ አይደለ ሊቃውንቱ የሚሉት ቀለም በፈቃደ አቡሁ ወበስምረተ ርእሱ አመ ርእሶ ይሰቀል ወአመ ታገሰ ሐፃውንተ ቅዱስ መስቀል ሶበ ሰማዕኪ ማርያም ዘነገሩኪ በቃል ዘውህዘ እማዕይንትኪ ከመ ማየ ክረምት ዘይፈለፍል ድንግል ድንግል ወላዲተ አምላክ ቃል ቤዛ ይኩነነ ማያንብዕኪ መሃጉል ብሏል። እመቤታችን ስትሰማ እንደ ክረምት ዝናብ የፈሰሰው እንባሽ ከጥፋት ቤዛ ይሁንን ነው ባጭሩ። እንደው እመቤታችን ድንግል ማርያም ከዚያ እንዲያውም ቅድም እያሰብኩት ነበረ። እንዲያው መቼም ዲያቆኑም ቃለ ዓዋዲውን ይመታዋል፣ ጥበቃ ዘበኛውም ትልቁን መረዋውን ደወሉን ይመታዋል፣ መጥቀውን። እንዲያው ማናችን ይሆን የምናስበው? ደወሉ ምንድን ነው? አባቶቻችን የአበይት ነቢያት፣ ያኛው የደቂቀ ነቢያት፣ አንድም ያኛው የነቢያት ይሄኛው የነቢይ ዮሐንስ ይላል። ይሄ ቅዳሴ ሲገባ ነው። ታዲያ በግዚኦታ ጊዜ ያ ረጅሙ ትልቁ መረዋው የሚጮኸው የእመቤታችን የዮሐንስ ሐዘን ነው። ዲያቆኑ የሚመታው ቃለ ዓዋዲ ደግሞ የቅዱሳት አንስት ለቅሶ ነው። የቅዱሳት አንስት ወዮ እያሉ ፊታቸውን ሲልጡ ይታዩ ነበር፣ ይሰማሉ። እመቤታችን ስታለቅስ የሰማት ሰው የለም፣ ድምፅ የለም። እመቤታችን ዮሐንስ ታውቃላችሁ፣ አንጀትን ሙጥጥ አድርጎ በዓይን ሲወጣ አንጀት በዚህ ዕለት አይደል ሲለመን በክበደ ሐዘና ለእምከ ወበአንብዑ ለዮሐንስ ፍቁርከ አይደል የሚባል፣ በዮሐንስ በለቅሶው ብዛት በድንግል ማርያም በእናት ሐዘን ለምን ቢባል ታውቃላችሁ፣ እመቤታችን ድንግል ማርያም የስቅለት ቀን ያለቀሰችውን ለቅሶ ሐዋርያት ሰምተው እስካሁን ድረስ ዓይናቸውን ባያበራም ነበር። ከጌታ ሕማም እኩል ለቅሶዋን እያሰቡ አርሃበውስ እንዲሁም ከዚያ በኋላ ባሰቡት መጠን ሁሉ ያለቅሱ ነበረ። አልቅሶ የሚያስለቅስ አንዳንድ ሰው አለ አይደለም? እመቤታችን ማንዴታ እና እመቤታችን ዝም ብላ ስታፈ ግን ያን የሐዘን ስሜት ማን ሊረዳው ይችላል? ማን ሊገባው ይችላል ከአንድ ልጇ በቀር? ዮሐንስ ግን አብሮ ከዚያ ለዚያ ነው ነዋ ወልድኪ ይኸው እነሆ ልጅ ይሁንሽ ወነያምከ እነሆ እናት ትሁንህ ብሎ ሰጠ። ስንተኛ ነው ይሄ? አምስተኛ። ስድስተኛ አባ አምሐጽን ነፍሴ ውስተ እዴከ፣ አባት ሆይ ሰውነቴን ነፍሴን በአንተ እጅ አደራ እሰጣለሁ። ከዚህ ብሎ የመጨረሻ ምንድናት? ወይቤ ተፈጸመ ኩሉ፣ ነቢያት የተናገሩት እኔም ቃል የገባሁት የአዳም ድህነት የፍጥረቱ በረከት ሀብት የሲኦል መዘጋት የገሃነመ እሳት መዘጋት የገነት መንግሥተ ሰማያት መከፈት እነሆ ተፈጸመ። ወይቤ ተፈጸመ ኩሉ። እነዚህ በመስቀል ላይ ሆኑ። ከ6 እስከ 9 ሰዓት ምድር ጨለመች። ዮራኖስ የመቶ አለቃው ሲዘብቱበት አይሁድ አላፊ አግዳሚው ያህል ቆሞ ቅዱሳት አንስት ተደፍተው ያለቅሳሉ። ዛሬ ቅዱሳት አንስትን እናስብ የለ ያለቀሱ እስከ እግረ መስቀሉ ድረስ የታመኑ እስቲ ስማቸውን እንጥራቸው። አንደኛ ቅዱሳት ብለን በድርቡ ማርያም መግደላዊት፣ ሁለተኛ ማርያም ተፍረት፣ ሶስተኛ ማርታ፣ አራተኛ ማርያም እህተ አልዓዛር፣ አምስተኛ ማርያም በውፍልያ፣ ስድስተኛ ማርያም ማርቆስ፣ ሰባተኛ እናታችን ሰሎሜ፣ ስምንተኛ እናታችን ዮሐና፣ ዘጠነኛ እናታችን ሶስና፣ አስረኛ እናታችን ሳራ፣ እነ ዲዮኒስ፣ እነ ማርያም እመ ያዕቆብ፣ እነ ማርያምን ተቀለዮጳ፣ እነዚህ እናቶች በሙሉ እየወደቁ እያተነሱ፣ እነ ቅድስት አብሮቅላ ብእሲተ ጲላጦስ የጲላጦስ ሚስት ውሃ ያጠጣችው መንገድ ላይ፣ ስምዖን ቀሬናዊ እግዚአብሔር ከበረከተ መስቀሉ ያሳተፈው አይደል? ከቀሬና ከሊቢያ የሊቢያ ላይኛው ክፍል ነው። ሲመጣ ና ተሸከም አበጥቦ ይላል። አስገደዱት፣ ተሸከመ። እሱንም እናስበዋለን። ፈያታዊ ዘየማንና ቅዱሳት አንስትን ሐዋርያትን አስቧቸው። ሐዋርያት ተበተኑ አይደል? ግን በያሉበት የት እንደዋሉ እንዴት እንደዋሉ እስኪ ያስቡት። ሰቀቀኑ ራሱ እኮ ቅዱስ ጴጥሮስን በሌሊት አስባችሁታል? አላውቀውም ሲል ከዚያ በኋላ እንዴት ሲያለቅስ እንዳደረ ኋላ ጌታ በገዛ ፈቃዱ 9 ሰዓት ላይ ቅድስት ነፍሱን ከቅዱስ ስጋው ለየ። ያን ጊዜ ነው በታላቅ ድምፅ አሰምቶ፣ ያን ጊዜ ምድር ሰማይ ተናወጠ። አስባችሁታል? በዚያ ሰዓት ሰራዊተ መላእክትን አስቧቸው። ቅዱስ አትናቴዎስ ምንድን ያለ? አይ አይ እንደዚህ ላለው ቀንማ ቅዱስ ገብርኤል ይምጣ። አይ በእውነቱ ግን ከለከለው ራሱ ጌታ። ተው አለው። ተው ሰይፍ መዞ ነበር። አንድ ጊዜ ጸጥ ሊያደርጋቸው ሊቀጣቸው፣ ግን ጌታ ለቸርነት ነው ለቅጣት አልመጣምና ተው አለው። መጽሐፍ ለዚህ አይደለ ከለአቶ ለአብ ሂሩቱ ለወልድ ትዕግስቱ የሚለው። ሰራዊተ መላእክትን በዛን ቀን ይኸውላችሁ ልብ በሉ። ድርገት ሲወርድ ቅዱስ ስሉስ ዘይትነገር የሚለው ኃይለ ቃል ሰራዊተ መላእክት ናቸው ያደረሱት፣ ማንም እንዳይመስላችሁ። በተለይ ስመ ኃያል አንተ እኮ ጌታ ኃያል አምላክ ነህ፣ እኩት ስቡህ የከበርክ የተመሰገንክ ወለከ ስብሐት ጌትነት ምስጋና የሚገባህ ለዓለም ዓለም እያሉ እንደ ሻሽ ተነጽፎ ግሩማን ሊቃነ መላእክት አስባችኋቸዋል። እለ አልቦሙ ስም ሚካኤል ገብርኤል ብቻ አይደለም ስም የሌላቸው እለ ይብልዎ ወገሌ ወገሌ ይላል። እነዚሁ መላእክት ደንግጸው ከእግረ መስቀሉ እንደ ሻሽ ተነጽፈው እንደ ግንድ ተረብርበው ውለዋል። ኋላ ጎኑን ሲወጉት እንዳታይ ዮሐንስን አለበመውና እመቤታችንን ይዟት እልፍ አለ። ለምን ያ ሰዓት የእሷም ነፍስ ከስጋ እንዳይለይ ሐራዊ መጣ። ለንጊኖስ ታውቁት የለ ሄዶ ወጋው፣ አካሉ ተናወጸ። ለምን? እጅግ ግዙፍ የነበረ ጦር ነው። በእሳት ሲያግሉት አድረው ኋላ ከውሃ ነክረው ነው የሰጡት።
ግን እግዚአብሔር ቸር ነውና ደምና ውሃ ለእኛ መዳን የሚሆን ማይገቦ ደመ ወገቦ ፈሰሰ፣ የለንጊኖስም ዓይን በራለት። ኋላም የዮራኖስ ዓይን የሰቃዩ የወጊውን ዓይን አበራ ጌታ። እነሱ ግን አምነው ክርስቲያን ሆኑ፣ በጎ ዋጋ አገኙ። ከዚህ ሁሉ በኋላ ግን አንድ ችግር ነበረ። መድኃኒታችን ቅድስት ነፍሱን ከቅዱስ ሥጋው ከለየ በኋላ ማን ደፍሮ ጌታን አውርዶ ይቅበር? ሚካኤል ገብርኤል አሉ። እንዲህ ለማድረግ አምላክ አልፈቀደላቸውም እንጂ እነሱ ቅዱሳንን ሲያርፉ ቀባሪ ሲታጣ እነሱ አይደለም የሚቀብሩ። ለጌታ ሰው ይጠብቃል እግዚአብሔር። እየተደበቀ ይማር የነበረ ዮሴፍ የሚባል ጥበበኛ ደግ ሰው፣ የእስራኤልን መዳን ተስፋ የሚያደርግ ሰው፣ ከክርስቶስ እየተደበቀ የሚማር አንድ ሀብታም ነበር። እና ይህንን ዮሴፍን በስደት ነው የመጣ። አንዳንዶቹ ከኢትዮጵያ ነው ወደ እስራኤል በዚያ ወራት ሄደ ይላሉ። ጥቅስ አድርገው ሰለስቱ ምዕት ላይ ያው ንባብን ልብ ብለው ሲያነቡት ፍንጭ ይሰጣል። አንዳንድ ጊዜ ሰለስቱ ምዕት ቅዳሴ ላይ አኮ ዘቀበርዎ ሀበ መቃብረ ዚአሆሙ አላ አፍአ ሀበ መቃብረ እንግዳ ዘሰለስቱ ምዕቱ ይላል አይደለም? ሶስት ክንድ የሆነ እንግዳ ከሚቀበርበት ይላል። ወንጌል ደግሞ ያንን መቃብር ዮሴፍ ለማን የወቀረው ይላል? ለራሱ። መቃብረ እንግዳ አለ ደግሞ እዚያ። ስለዚህ ዮሴፍ እንግዳ ነው ማለት ነው ለስፍራው። ይህንን ይዘው አንዳንዶቹ ከኢትዮጵያ ነው የሄደ ማለት ነገደ አይሁድ ነው የእነሱ ዘር ነው፣ ግን በኢትዮጵያ ከሚኖሩት አንዱ ነው ይላሉ። በዚህ ምክንያት አይደለ እንተው ለነገሩ ይሄ ጽዋ ምናምን የሚባለው ታሪክ የጸሎተ ሐሙሱ እንደዚያ የሚባል አለ አይደል? ይሄ ቅዱስ ዑራኤል የተቀበለበት እንደዚያ ይባላል። እሱን እንግዲህ እንተው ለጊዜው። በዚያ ሰዓት እሱን ያገኘኛል ሳይል ዮሴፍ እንዲህ አስቡት፣ ሀብታም ነው፣ የደላው ነው፣ ብዙ ነገር አለው። የሚያጣው ብዙ ነገር በዚህ ዘመን በአገልግሎቱ የምናጣው ነገር አይደለም የሚያሳስበን። እንዲህ ብናገርስ አይ እንዲህ ላጣ አይደል? ከዚህ በላይ ምን አለ? አስበው እንዲህ ከሱ ሞት በላይ ምን አለ? ምን ቀረ? እኔ ምን አጣለሁ? በነገራችሁ ላይ እንኳን ከክርስቶስ ሞት አንጻር ከአንድ ሌላ ወንድማችን ከአንድ ተራው የኔ ቢጤ ሰው ሞት አንጻር የኛ ኑሮና የኛ ሀብት ምንድን ነው ቁም ነገሩ? የኛ ሀብት በሙሉ የአንድ ሰው ነፍስ ይገዛል? አይገዛም እኮ። ቀጥ ብሎ ሄዶ ጲላጦስን ባይሆን ስጋውን ስጠኛል ለምን እሰብራለሁ ብሎ ሲሉ ጌታችን ነፍስ ከስጋ ተለይቶ ስለነበረ ጲላጦስ ፈቀደለት። ያን ጊዜ ኒቆዲሞስ መጣ፣ የአይሁድ አለቃ የነበረ። ዛሬ ቅዳሴ ሰምታችሁት ከሆነ የሚለው የእመቤታችን የዮሐንስ የቅዱሳት አንስት ለቅሶና የመላእክት ሐዘን ነው። የታው ይህ ማለት ወዮ ነው። ወዮታው ሶስተኛው ወዮታ ላይ አውረድዎ እምዕፅ እደው ጻድቃን፣ ጻድቃን ሰዎች ሁለት ወንዶች ከእንጨት አወረዱት ከመስቀል። ወአምጽኡ አፈዋተ ከርቤ ህውሰ አለ ሽቶውን ኒቆዲሞስ አመጣ። ወልብሰ ገርዜን ንጹሐ ድርብ በፍታ ንጹሕ ዮሴፍ አመጣ ለግዝረተ ሥጋሁ። ከመስቀል ሲያወርዱት ቀላል ነገር እንዳይመስላችሁ። ለምን ችንካር መንቀል አለ። አንደኛ አካሉ አካል አይደለም ስታዩት፣ ያንን ለማየት ለማሰብም ችንካሩን ነቅለው እጃቸው በደሙ ተቀድሶ እያለቀሱ መልክዓ ቅዱስ መስቀል ላይ አለ። መልክዓ ቅዱስ መስቀል ላይ ኒቆዲሞስ እንደምን እንዳለቀሰ እንባቸው መሬት እየተንጠፈጠፈ ገንዘው በድርብ በፍታ ሽቱ እየቀቡ ወስደው ቀበሩ። ዛሬ ዮሴፍና ኒቆዲሞስ እናስባቸዋለን። በዚያ ሰዓት ነው ጎልጎታ ላይ ጌታችን ጌቴሴማኒ ላይ ተያዘ፣ ሊቶስጥሮስ ላይ ተገረፈ፣ ቀራንዮ ላይ ተሰቀለ፣ ጎልጎታ ላይ ተቀበረ። ቀራንዮ ጎልና ጎልጎታ እዚያው ነው። መጠነ ሙጋረብ ነው፣ እዚያው ነው። ሲገንዙት ዓይኑን ግልጽልጽ አደረገ። ፈጣሪ ነዋ። ለምን ቢባል ሞትከኑ መንስኤሆሙ ለምውታን፣ አንተ ሙታንን የምታስነሳ እንዴት ሞትክ ያሉ በእርግጥ ያስብላል። እግዚአብሔር እንዴት ይሞታል? ደከምከኑ መጽንዖሙ ለድኩማን፣ አንተ የደከሙትን የምታበረታ እንዴት ደከምክ ሲሉት ምን እንደ ፍጡር እንዴት ትሉኛላችሁ? ጌታ ሆይ ምን እንበል አሉት። ዓይናቸውን ገለጸላቸው። ሰራዊተ መላእክት እንደ ሻሽ ተነጽፈው ምን ይሉ ነበረ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ እንዲህ እያሉ ገንዘው ቀብረውታል። ይቺውም እሱን የቀበሩባት ሰዓት እኔና እናንተ ዛሬ የምንነጋገርባት ሰዓት ናት። በዚህ ምክንያት ገብረ ሰላመ በደመ መስቀሉ ማእከለ ሰማይ ወምድር፣ በሰማይ በምድር ላሉ ሁሉ በመስቀሉ ላይ ባፈሰሰው ደሙ ሰላምን አደረገ። ገብረ ሰላም በመስቀሉ። ጌታ በሕማሙ ሕማማችን፣ በሞቱ ሞታችን፣ በመከራው መከራችን አርቆ ሲኦልን በረበረ፣ አዳምን ነፃ ወጣ። ይሄ ሁሉ እንግዲህ እግዚአብሔር ፈቅዶ ዛሬ ስለተናገርኩ ጥቂትም ብትሆን ደስ ብሎኛል። ባልገባም ለምን አስቤበት ብመጣ አልናገረውም። ምክንያቱም ሌላ ርዕስ ይዞ መጥቶ እግዚአብሔር ካናገረ መናገር ነው። እና መድኃኒታችን ኢየሱስ ክርስቶስ ከረጅም ባጭር ከሙሉ በክፍል እንዲህ መከራ ተቀብሎ አዳነን። ታዲያ የዚህ ትምህርት ማለትም የጌታችን ሕማማት የማሰባችን ማጠቃለያው ምንድነው ትሉኝ እንደሆነ አንድ ክርስቲያን ክርስቲያን የሚባለው ግፋ ሰማዕታትን ሞተ ወልደ እግዚአብሔርን የራሱን የወገኖቹን ኃጢአት እያሰበ ሲያለቅስ ነው፣ ሲያዝን ነው። ስለዚህ የጌታችን ኢየሱስ ክርስቶስ ፍቅሩ እንዲገባን፣ ፍቅሩ በአንድ ቀን የሚገኝ ነገር አይደለም። በእውነቱ ሐዋርያት እንኳን 3 ዓመት ሲኖሩ እንዴት እንደተፈተኑ አይታችኋል አይደል? በአንድ ጊዜ አይደለም የደረሱበት። አንዳንድ ጊዜ እንደ ነብይ ሲያዩት አይደል? በዚያ በሀገረ ናይን በቀደም የተነበበው የአንሲፎሮስ ታሪክ ላይ ያንን የአንዲቱን የመበለቲቱን ልጅ ከሞት ሲያስነሳው በዚያ ያሉ ሰዎች በሙሉ ምንድን ነው የሚሉ? እግዚአብሔርን አመሰግኑ። ምን እያሉ? አብይ ነቢይ ተንሥአለነ፣ ታላቅ ነቢይ ተነሳለን እያሉ እንደ ፍጡር ማለት ነው። ብዙ ፈተና አሳልፈዋል ሐዋርያት። በተያዘበት ሌሊትም እንዳሳልፉ እንዳንረሳ። ስለዚህ ግን ዕለት ዕለት አስቡት። ይሄ ከንቱ የሆነ ነገር ለምሳሌ አሁን የአገልግሎት ተመዝገቡ ተብሎ ወረቀት አለ አይደለም? ይኸውላችሁ ወገኖች፣ ክርስቶስን መውደድ ከፈለግን መድኃኒታችን ክርስቶስን ፍቅራችን በምን እንግለጠው? ካላገለገል ነው ፍቅሩ በምንድን ነው የሚገለጠው? የጌታችን ፍቅር መግለጫ መንገዶች እኮ ትእዛዛቱን መፈጸም ነው። በተለይ ጾም፣ ጸሎት፣ ምጽዋት፣ ስግደት። ከዚያ በተረፈው እኛ ምንድነው አድርጉ እዚህ ስትመጡ እዚህ አገልግሎት ውስጥ ዝክረ ቅዱሳንም ሆነ ሰለስቱ ምዕት ምንድን ነው የሚሰራ? አንደኛ ሊቃውንትን እንጋብዛለን አይደል? በነገራችሁ ላይ ዛሬ ታላቁ መቃርዮስ ዓመታዊ በዓል አይደል? የመቃሪን ደግሞ ጥቂት ነገር እስቲ በዛው እናንሳ። ታላቁ መቃርዮስ ሲጸልይ ጌታችን ከሰማይ ተነጋገረ። ወዳጄ መቃሪ አለው፣ አቤት። አንተ በጣም ደግ ሰው ነህ፣ የበለጠ እንድታስደስተኝ እዛ ማዶ ገጠሩ ውስጥ አንድ ገበሬ አለ፣ እስቲ እንደዛ ገበሬ አስደስተኝ አለው። በጣም ገረመው። እንዴት ያለ ገበሬ ነው ብሎ ሄደ። ከማን ጋር ነው የሚሄድ? ከአባ በብኑዳ። አባ በብኑዳ ማለት የአባ መቃርስ ደቀ መዛሙርት በሙሉ አለቃቸው እሱ ነው፣ ወይም ሊቀ አርድእት ነው። ተያይዘው ሲሄዱ ከምን ይደርሳሉ? ከአባይ ወንዝ። ግብፅ አይደለ እዛ የሚኖሩት አስቄጥስ ገዳመ ሲያት አይደለም ነው አይደለም? ኧረ እንዴት ዋላችሁ? ከዛ ቁጭ አለ አባ መቃርስ ሄዶ ዳር። አባ በብኑዳ አባታችን ኧረ ጸልይ፣ እንዴት ነው የምንሻገር አለው። እሺ ልጄ ካልክ እጸልያለሁ ብሎ ጌታ የምንሻገርበትን አምጣልን ሲል አንድ አዞ፣ ትልቅ አዞ፣ የአባይ አዞ ታውቃላችሁ፣ በዓለም አንደኛ ነው በግዝፈቱ። ወጣና እግራቸው ፊት ቆመ። ታዘህ እንደሆነ አሻግረን፣ አይ አልታዘዝክ እንደሆነ ተመለስ ወደ ስራ ብሎ አለው። ዞረላቸው፣ በጀርባው ላይ ሄዶ ቁጭ አሉ። ይዟቸው ተሻገረ አዞ። ከዚያ እዚያ ገበሬ ሄዱና ገበሬውን አገኙት። መጀመሪያ ሌሎች ሰዎችን አዩ። ኋላ ያ የተባለው ገበሬ ሲመጣ አባ መቃርስ አስተዋለውና ጠርቶ ልጄ እንዴት ዋልክ አለው። እግዚአብሔር ይመስገን። ሰላምታ ተለዋወጡና እስኪ ንገረኝ፣ እግዚአብሔርን በምታስደስት ገንዘብ ምን ትሰራለህ? አባቴ በዚህ ስፍራ አንድ ካህን አለ እግዚአብሔርን የሚያገለግል፣ ሕይወቴ እሱን ማገልገል ነው። ካህኑ የሚያስደስተውን ነው የማደርግ። ወጥቼ ወርጄ ታጥቄ ፈትቼ ቄሱን ነው የማገለግለው። እኔ ይህን ነው የማደርግ እና እኔ ይሄ መድኃኒታችን ኢየሱስ ክርስቶስ እንደሚያስደስተው ተረድቻለሁ ብሎ አለ። እና አባ መቃርስ ልጄ ያጽናልህ ብሎ መርቆ ዞር ሲል ጌታ ምን አለው? ይኸውልህ ይሄ ያስደስተኛል አለ። ልብ ብላችኋል? እንዴት ዋላችሁ? በዚህ አካባቢ የሚኖር አንድ ሰው ምን አለኝ፣ እንዲያው ከአባቶች ወይ ከእናቶች ወድቀው ከሚኖሩት አንዱን አገናኘኝና እንዲህ ሁሉን ነገር ትቼ እንደው አገልግያቸው ልሞት ብሎ አለኝ። ሀሳብህ ጥሩ ነው፣ ግን ችኮላ አለባት። ቆይ ጊዜው ሲደርስ እኔ ራሴ እጠራሃለሁ። ይሻላል። እንደዛ አይደለም? እግዚአብሔር የፈቀደው ቀን እንደዚያ ይሻላል። ለጊዜው ግን ደግሞ በዚህ በማገልገል ሰበብ ደግሞ ካህን ቤት ቱሱ ቱሱ በሉ እያልኩ አይደለም። እውነቴን ነው። እህቶች የወደቁ እናቶችን አገልግሉ፣ ወንድሞች ካህናትን አገልግሉ፣ ለካህናት ታዘዙ። ገብቷችኋል? አባ መቃርስ በቃ አስደስተኝ አለው። ሄዶ በቃ ከዛ አባ መቃርስ እያለቀሰ ወይኔ እንደዚህ ሰው እንኳ አቅም ሄደልኝ እያለ ተመልሷል። አሁን በማዕረግ ያ ሰው ከአባ መቃርስ ሊደርስ አይደለም። አባ መቃርስ ትሑት ስለሆነ ነው። ክብረ ካህናት እንዲረዳ ነው። የአባ መቃርስ እንመለስበታል። ወደ አባ መቃርስ የሳበን ምንድን ነው? አዎ አገልግሎቱ። አስቡት፣ አንድን ካህን ማገልገል እንዲሆንም እዚህ መጣችሁ። ምክንያቱም አንድ ካህን ስለማገልገል ከሆነ ቆመው እግራቸው እስኪቃጠል ድረስ ስብሐተ እግዚአብሔር ሲያደርሱ የሚያድሩ አባቶቻችንን እንዲህ ገንዘብ አውጡ አልተባላችሁ። ያደላቸው ገንዘብ ያወጣሉ። ወጡን ሰርቶ እንጀራውን ጋግሮ አስተናግዶ አብልቶ ገብቷችኋል። አንድ ካህን አገልግሎ ከቅዱሳን ማዕረግ ከደረሰ ያ ሰው እኛ እንዴት ነው እንዲህም ያላለ ብዬ ነው። ታዲያ የመድኃኒታችን ፍቅሩ ታዲያ አንዱ ነተረዱ ይሄ ወጣ ገባችሁን ደግሞ ተወነ። እኔ እውነቴን ይሄ ዝም ብለህ ትመጣና ትንሽ ጊዜ ትሰራ ትሰራ እኔ አውጥቶ የሚያሮጣችሁ ነገር ምንድን ነው? እዚህ ስትመጣ ማንንም አይተህ አትምጣ። እንኳን ሌላ አልኩ እንደዚህ የበቃ ሰው ቢኖር እሱም ብለህ አትምጣ። እግዚአብሔርን ብለና መጀመሪያ ሁሉም ኃላፊ ነው፣ ምድራዊ ነው ነገር በሙሉ። ከዛ በኋላ በቃ በአንዳንድ ነገር ምናምን መተማማት፣ ሴቱ መተማማት፣ አትተማሙ። ለምን ወንድሙን ያማ እህቱን ያማ ያዕቆብ ምን አለ በመልእክቱ? ማንን አማ? እግዚአብሔር። ለምን አትማ ያለ እግዚአብሔር ነዋ። አንተማማ። ዝም ብለሽ መጥተሽ አገልግይ፣ አዳራሹን አጽዱ፣ አስተካክሉ። ይሄንን ሌላም ስራ ከፈለጋችሁ እንሰጣችኋለን። መጀመሪያ ግን የሚታየውን የሚታወቀውን ስሩ። ስለዚህ አገልግሉ፣ አገልግሉ። መጥቶ እዚህ ደርሶ መሄድ ዋጋዋ ቀላል ትመስላችኋለች። አገልግሉኝ አይደለም ያልኩ፣ ፈጣሪን አገልግሉ። ለእኔ ምን ታደርግልኛለህ? ትመጣ ብትቀር እሱም ማስታወቅ የክርስቶስ የመድኃኒታችን ፍቅሩ። ሁለተኛው መገለጫው ጸሎት ነው። ስርዓተ ጸሎት እየተማርን አይደል ያለ ነው። ጸሎት ነው፣ አለማቋረጥ በምንም ምክንያት ስግደት የአቅም ያክል ምጽዋት ማድረግ፣ ስጋውን ደሙን መቀበል። ለዚህ አይደለም እነዚህን ሞተ ከያልን አይደለ ስጋውን ደሙን የምንቀበል ሞቱን እየተናገርን መድኃኒታችን ለኛ ሲል የሞተውን ሞቱን ትንሣኤውን እያሰብን እርገቱን ዳግም ምጽአቱን እያሰብን ነው። መድኃኔ ዓለም ቸሩ ፍቅሩን ያሳድርብን፣ በደመ መስቀሉ ቤዛነት ከከፈታት ርስቱ ያስገባን። እመቤታችን ስለ ሐዘኗ ብዛት ስለ መከራዋ ብዛት እኛን ከመከራ ትሰውረን፣ የቅዱሳን ጸጋ ክብር ይደርብን። የአባ መቃርስን ጥቂት ገፋ አድርገን ትምህርታችን በዚሁ እንግታ። ስለዚህ ዛሬው ትምህርት ስርዓተ ጸሎት ክፍል 4 ሳይሆን የጌታችን ኢየሱስ ክርስቶስ ነገረ ስቅለቱ ነው፣ ወይም የክርስቶስ ነገረ ሕማማቱ ነውና በሱ ይቀየርልን። እግዚአብሔር የወደደው ነው የሚሰጥ ትምህርት፣ ሰው ባሰበው አይሆንም። ስለዚህ አባታችን አባ መቃርስ እንግዲህ አብርሃምና ሳራ ከሚባሉ የተቀደሱ ወላጆች ከካህኑ አብርሃምና ከሚስቱ ሳራ ተወልዶ አድጎ ዲቁና ተቀብሎ በዲቁና አገልግሎ ቤተሰቦቹ ግድ ቢሉት ሚስት አግብቶ ድንግልና እንዳይነካበት አመመኝ እያለ ሲተኛ ዱር ሲገባ እግዚአብሔር እሷን ጠራት፣ ከነ ድንግልናው አረፈች፣ ቀበራት። ከዚያ በኋላ ወጣ። ወደ ምናኔ ከመውጣቱ በፊት ሰዎች መጥተው አንዲቱ እዛ ስትዘል ከአንዱ ጋር ስትጸንስ ምን አላት? ማን ነው ካለሽ ያ መቃርስ የሚሉት ባህታዊ ነው በያላት አለች። ደበደቡት፣ አሰቃዩት። መላእክት መጥተው ገለገሉ። ኋላ ላላገባት ሚስትና ላልወለደው ልጅ እንቅብ እየሰፋ ሲያገለግል ኖረ። ኋላ እወልዳለሁ ብትል ምጥ አሰቃያት። ኃጢአቷን አምና ወልዳለች። ይቅርታ ቢጠይቁት አይ ውዳሴ ከንቱ መጣብኝ ብሎ ገዳመ አስቄጥስ መዳልወ አልባብ ይባላል፣ ወይም ገዳመ ሲሃት ይባላል። ዛሬ ንጥሪያ ገዳም ይሉታል፣ ወይም ዋዲ ኤልናትሩን ሲሉ ከሰማችሁ እሱ ነው። ወይም ባራሞስ ገዳም ወይም ደብረ ብርስም ደብረ በርሞስ የሚል ከሰማችሁ፣ ወይም ባራሞስ ገዳም ማለት ጥንት እመቤታችን ያረፈችበት ኋላ ታላቁ መቃርዮስ የተጋደለበት መክሲሞስና ዶማቴዎስ ወዛቸው የተንጠፈጠፈበት አርፎ የተቀበሩበት ስፍራ ነው። ያ ቅዱስ ስፍራ እዚያ ስፍራ ብዙ ቅዱሳን ተቀብረዋል። ነቢዩ ኤልሳዕ እዛ ነው የተቀበረ፣ መጥምቁ ዮሐንስ እዚያ ነው የተቀበረ፣ አምጥተው ስጋቸውን ማለት ነው። ሶስቱ መቃርሶች እዚያ ነው የተቀበሩ። ታላቁ መቃሪ የዛሬው መቃርዮስ እስክንድሪያም፣ መቃር ዘሀገረ ቃው ሰማዕቱም፣ እነዚህ ሶስቱ በሙሉ እዚያው አንድ ላይ ነው። እንግዲህ አምስቱ ቅዱሳን በአንድ ስፍራ ነው መቃብራቸው ይባላል። ታላቁ መቃርዮስ በገዳመ አስቄጥስ ብዙ ዘመን ኖሯል። ከአባ እንጦንስ ሂዶ መንኩሷል። አስኬማንም ተቀብሏል። አባ እንጦንስንም አገልግሏል። ገንዞም ቀብሯል። አባ እንጦንስ ለአንተ የምሰጥህ በትሬን ነው ብለውታል። በትር ተቀብሏል። ይኸው ምሳሌነቱ ምንድነው? በእኔ የምትተካና የመነኮሳት አለቃ የምትባል እንጦንስ የመነኮሳት አባት፣ መቃርስ የመነኮሳት አለቃ ርዕሰ መነኮሳት። ታዲያ የአባ መቃርስን ገድል አግኝታችሁ ብትመለከቱ እጹብ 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 ያሰኛል። የትኛው ተነግሮ የትኛው ይቀራል? አንዳንድ ነገሮች አባ መቃርስ እንድናስታውሰው እናንሳ። ትልቁ ነገር ታውቃላችሁ አይደል? የመምህር ደግነቱ እሱን የመሰለ ልጅ መተካት ነው አይደለም? ወላጅም መምህርም። አባ መቃርስ ማን ማንን ወለደ? እስቲ ቁጠሩ፣ ቁጥር ነገሩ። እንዴት ዋላችሁ? የመጀመሪያው ቁጥር ማን ነው? ፈረንጅ ከዜሮ የሚጀምር ታዲያ ለምንድን ነው? በነገራችን ላይ በባህላችን በኢትዮጵያ ዜሮ የሚባል ነገር አናውቅም እኮ እኛ። ዜሮ ምንድን ነው ደግሞ? አልቦ አይደል? አልቦ ማለት የለም ነው አይደል? ከሌለ ለምንድን ነው የሚጻፈው? በግድ እንደዚህ ክብ አድርገህ ማስቀመጥ። ኧረ እሱ አ ነው፣ አይኑ አ ነው፣ ዜሮ አይደለም። በሉ ቁጠሩ። ታላቁ በብኑዳ ቁጠሩ። አባ ሙሴ ጸሊም፣ ታላቁ ኤስድሮስ፣ ታላቁ አባ ብሶይ፣ ታላቁ አባ ዮሐንስ ሐጺር፣ ታላቁ አባ ወቅሪስ ንግፋ፣ ታላቁ አባ ባይሞይ፣ ታላቁ አባ ጴሜን፣ ታላቁ ታላቁ የምላችሁ እነዚህ በሙሉ ርዕሰ አበው ናቸው ብዬ ነው። ስንት ቅዱሳን ነው? ቀጥል። ታላቁ አባ ርሳኔ አይበቃችሁ? 50,000ውን ሁሉ እንጥራ። ማት ናቸው የወለዳቸው። እና አባ ወቅሪስ ያለ መጽሐፍ ወግሪስ የሚል በሀገሩ ኪዳን ጽፎ የለም ያኔ የጻፈው ታላቁ ወግሪስ የእሳቸው ተማሪ ነበር። ከፈለጋችሁ ታላቁ በፍኑቴዎስ አለ አይደል? የቅዱሳንን የስውራን ገድል የሰበሰበ እሳቸው ተማሪ ነው። ስንቱ ተቆጥሮ ስንቱ ይተዋል። ከፈለጋችሁ ዘካርያስ ትሩፍ የሚባለው አለ አይደል? ሰማይ ሰማይ ተከፍቶለት ምን ታያለህ አለው። ሊተሰይ ሰኒ አርምሞ ያለው አዎ ተፈሳ ኦ ዘካርያስ እስመ ተረወ ለከ አንቀጸ መንግሥተ ሰማያት ትባል። የማን ልጅ ነው? የመቃሪ ልጅ። ታላቁ አባ አርቃዲዮስ የእሱ ልጅ ነው። ስንቱ ተቆጥሮ እነዚህ ሁሉ እኮ አርእስት ናቸው። ታዲያ አንድ ቀን ሰባቱ ተሰበሰቡ። እነማን እነማን ቢሏችሁ እነ አባ ሙሴ ጸሊም፣ እነ አባ ባይሞይ ታላቁ፣ እነ አባ ጴሜን ታላቁ፣ እነ አባ ወግሪስ የመሳሰሉት ሰባት ሆነው ተሰብስበው አይ አባታችን መቃርስ አረጀ። እንግዲህ በ390ዎቹ ነው ታላቁ መቃርስ የተወለደ በ300 ነው ይባላል። አንዳቸው በ301 ነው ይላል። ያረፈ ብዙዎቹ በ392 ይላሉ። እኛ ግን የምናውቀው በ397 ነው ያረፈ። 97 ዓመት ነው የኖረ። እና እንሂድ እስኪ ከማረፉ በፊት የሕይወት ቃልን ከሱ አንደበት እንስማ እንስማ እንባረክ ብለው መንገድ ላይ ሲደርሱ ድብልቅልቅልቅ ያለ ጨለማ፣ ዝናብ በሙሉ እንዳለ ወረራቸው። በጣም ሩቅ ነው ያሉበት። ጨነቃቸው። ተሰብስበው ሁሉም የበቁ ናቸው እኮ ግን ቁጭ ብለው ሲያዝኑ ሲያዝኑ ከመካከላቸው ታላቁ ባይሞይ ነውና ምን ይሻላል ሲሉት አይ በአባ መቃርስ ስም እንማጸን በአባታችን ስም ብለው በአባ መቃርስ ስም ቢማጸኑ ለካ አባ መቃርስ ከበዓቱ ሆኖ ከምድር እስከ ሰማይ የተተከለ የብርሃን ምሰሶ አለ፣ የእሳት ምሰሶ ተተክሏል። ያ ምሰሶ ወደ ምን መጣ? ወደ እነሱ ሆኖ መንገዱን በሙሉ ምሰሶ ተዘረጋበት። በዚያ ብርሃን ሄደው ቀጥ ብሎ ከሱ ሲደርሱ ቤቱ እንደ እሳት ይነዳል። አባት ሆይ ሰላም ለአንተ ይሁን ብሎ ድምፅ ቢያሰሙት ወጣ። ከእግሩ ወደቁ፣ ባረካቸው። ትክ ብሎ አያቸው። ልጆቼ ከእናንተ አንዱ ሰማዕትነት ይቀበላል አላቸው። አባ ሙሴ ጸሊም አባ እኔ ነኝ አለ። ለምን አልክ አለው። ዘቀተለ በመጥባሕት ይትቀተል በመጥባሕት ይላል መጽሐፍ። በሰይፍ የገደለ እኔ ሽፍታ እያለሁ ሰው ገድያለሁ አለው። ልጄ ጽና፣ በጎ ብለሃል፣ ከሰባት ሰዎች ጋር ትሰዋለህ ብሎ አሉ። ተመርቀው ተመልሰዋል። አንድ ቀን ከአበው ከአንዱ እንግዲህ አባ መቃርስ ከላይ ሆኖ ገዳማትን ያስተዳድራል። ምክንያቱም በሱር ብዙ ገዳም ነበር። እያንዳንዱ ሁሉ የራሳቸው ገዳም አላቸው። እና አንድ ቀን ከአንዱ ገዳም ተጠርቶ ሄደና ተሰብስበው መነኮሳት ይጠብቁታልና አበምኔቱ አባቴ መቃርስ አቤት፣ እባክህ መነኮስ መሆን እንደምን እንደሚቻል አስተምረን ብሎ ሲሉት አለቀሰ። ምን ነው አሉት። እኔ እኮ ገና መነኩሴ አልሆንኩም። ካንሸቱ ነው እኮ እንግዲህ መነኮሳት አለቃ ነው። ኋላ ምን አላቸው? ግን መነኮሳትን አይቼ አውቃለሁና ልንገራችሁ አላቸው። እሺ ንገረን አሉት። በበዓቴ ተቀምጬ በገዳመ አስቄጥስ ዘወትር ራእይ ያለው ወደ በረሃው ውረድ ይለኛል እና አይ ይሄ የሰይጣን ፈተና ነው እያልኩ ዝም እላለሁ 5 ዓመት ሙሉ። በአምስቱ ዓመት ግን ከእግዚአብሔር እንደሆነ ተረዳሁና ወረድኩኝ። ስወርድ ወንዝ አገኘሁኝ። ከወንዙ አራዊት ይጠጣሉ እና እኔም ልጠጣ ጎንበስ ስል ሁለት ራቆታቸውን ሀፍረተ ስጋቸውን ብቻ የሸፈኑ ሁለት ራቆታቸውን የሆኑ አረጋውያን መጡ እና ደነገጥኩና እልቦት ወሪቦን ማለትም አቡነ ዘበሰማያት ደገምኩኝ። መቃርስ አትፍራ፣ ሰው ነን የክርስቶስ ባሮች ነን አሉኝ። ሄጄ እጅ ነሳው እና ጥያቄ ጠየቁኝ። ምን ብሎ ጠየቁኝ? ዓለም እንዴት ትኖራለች? ፀሐይ ትወጣለች፣ ጨረቃ አለች፣ ዝናም ይዘንባል፣ ሰው ይወልዳል፣ ያገባል፣ ንጉሥ ይነግሳል ብለው ጠየቁኝ። ከምን ማዕረግ ቢደርሱ ነው? ከተሰጥሞ ብርሃን። ተሰጥሞ ብርሃን ከደረሱ በኋላ ስጋቸውን እንጂ በዚህ ዓለም ያለ እዚህ ዓለም አይኖሩም፣ የሉም። በክርስቶስ ብርሃን ነው የሚኖሩ። እና ነገርኳቸው። በሁሉም ላይ ሥላሴ በቸርነቱ አለ። አዎ ሁሉም ይደረጋል አልኳቸው። ኋላ እንደናንተ መነኩሴ መሆን እንዴት ይቻለኛል? ምን አላቸው? ትናንትም ስንክሳር ላይ ጽፏል። ምንድን ነው ያሉት? ስለ ኃጢአትህ በዓትህን ዝጋና አልቅስ። አያችሁት? መነኩሴ መሆን እንዴት እችላለሁ? ዛሬ እንተ ኃይለ ማርያም ባለፈው የተናገርነውን ማብራሪያ ጽፈውበታል። እንደገና ደግሞ አይደል? መነኩሴ ምንድን ነው? የመነኩሴ ሕይወቱ አጽንኦ በዓት፣ እዚያቸው ገዳሙን አለመልቀቅ እና ረድ የሆነ እንደሆነ ትእዛዝ መታዘዝ፣ የዘጋ የሆነ እንደሆነ ፍጹም ጸሎት ነው እንጂ ከተማ ለከተማ ለመዞር ማውደልደል የሚለውን ቃል ደግሞ ስድብ እንዳይመስል ዛሬ ቢያንስ እንዲያው በክርስቶስ በመድኃኒታችን በስቅለቱ ቀን ክፉም አይደለም የእግዚአብሔር ቃል ነው በእውነቱ ግን መቼስ እንጂ ዜና አበውማ መነኮስ ዚያንሶሱ ሀገር ውስተ ሀገር ሐሳዊ ውእቱ ሰያጤ ስሙ ለክርስቶስ ወረድኦሙ ለአጋንንት ይተርጎም ይቅርብን። እንቶ አያችሁ፣ እንዲህ ነው። ከባድ ነው። ቆብን ከሻሃት ምንድነው የሚል ፍትሐ ነገሥት አንቀጽ 10 በእንተ መነኮሳት ላይ ምንኩስና የግድ ስራ አይደለች። ሰው ፈቅዶ የሚያደርጋት ናት። ፈቅዶ ካረጋት ግን እሳት ነው የሚገባ ካልጠበቃት። ስለዚህ አርፎ መቀመጥ ይሻላል። አንዳንድ ታላቁ መቃርስ ብዙ ስራ ሰርቷል። አንድ ቀን አባ መቃርስ በበዓቱ ቁጭ ብሎ አንድ ደቀ መዝሙር ከተማ ይገባና መልከ መልካም ነበረና አንዳንድ ዲያቆን አለ መልኩን አሳምሮ አሁን እንደዚህ ዲቁና የሚማር ልጅ ነበር። እንዲሁ ብትይው ሴት የሚመስል ደህና ዋላችሁ? ኧረ እንዴት ዋላችሁ? ሴት የሚመስል አንድ ገና ዲቁና አልተቀበለም እየተማረ ነው የነበረ። ኋላስ ቀሃ ሞተው ተገኙ መርዝ ጠጥቶ። አይ ጣል አሁን ዛሬ ሳስበው አዝናለሁ። የስጋ መልኩ አይደለም የሚያሳዝነኝ። መድኃኔዓለም ከገሃነመ እሳት ይሰውረው ይሰውረን። አይ ጣል አይደለም መልክ አሳምረህ ዲያብሎስ እኮ የሚከተልህ እኔ ይገርመኛል። አባቶቻችን የለም ትርጓሜ ላይ ምን ይላል? ክርስቶስ ራሱን ተሸፋፈነ የሚል ትምህርት ወንጌል ላይ አለ። እንዴት ዋላችሁ? ወንድ አይሸፈንም ተባለ እኮ ክርስቶስን አብነት አድርገው ነው። እመቤታችን ድንግል ማርያም ክንብንብ ገለጠች የሚል መጽሐፍ አለ። ታዲያ እመቤታችን ከክርስቶስ ላይ ምን አብነት አለ? ሴቶች ጠጉራቸውን ገልጠው አለባበስ አበላሽተው ወደ ቤተክርስቲያን መምጣት ካህናትን እናሰናክል ከማለት ድርብ ኃጢአት ይቆጠርባቸዋል ይባላል። ስርዓት እንልበስ። ይህንን ያሰብኩት አሁን ቅድም ቅዳሴ ሲያልቅ የመርቆሬዎስ ስዕል ያለ አይደል? ስዕሉን የሳለው ሰው ስርዓት ያልተማረ ነው። የመርቆሬዎስ ስዕል ላይ ወይዘሮ ገሊት ብሎ የሳለችውን ሴትዮ ፎቶ ስሎታል። መጀመሪያውኑ ባልተገባ ባትሳል ኑሮ እሺ ከተሳለች ምን አለ እንደዚህ አድርጋ ማት ጉንጉን ተሰርታ ክንብንዋን አስወልቆ ደግሞ የአክሱም ሰው ነኝ ይላል። ስርዓት ሳያውቅ ማን ሳላለው? እንዴት ዋላችሁ? ሰው ይህን ስርዓት ሳያውቅ እንዴት የቤተክርስቲያን ስዕል ይስላል? ወገኖች ስርዓት ማወቅ ጥሩ ነው። ያቺ ሴት ያንን መነኩሴ ወደደችው እና እንቅብ ልግዛ ብላ ወደ ቤቷ አስገብታ በጠዋቱ ምግብ አለችው። አይ መነኮሳት በጠዋት አይበሉም፣ እባክሽ ተኛለህ። ሁለት ምርጫ ልስጥ፣ ወይ አብረኸኝ ትተኛለህ ወይን ትበላለህ አለችው። የትኛው ይሻለዋል? መብላታት ወይድ ከበላይት ይቀርለታል፣ አብራት ይተኛል። አሃ ሁለት በደል ምንድን ያለ የአባ መቃርስ ፈጣሪ ኢየሱስ ክርስቶስ ድረስልኝ መጮህ ሲያለቅስ ሲያለቅስ ቆይቶ አይኑን ቢገልጥ የት ነው ያለ? አባ መቃርስ በዓት ውስጥ። ከየት ነው? ከእስክንድሪያ ከተማ። ከዚህ እንደ ደባርቅ አካባቢ እኮ ይርቃል። ሲገልጥ አባ መቃርስ ማን ነው? እና ልጄ ለወደፊት ተጠንቀቅ ብለው አሉት። ቅድም ያልነገርኳቸው ከዚያ ገበሬ ጋር ቆይተው ከዚያ ገበሬ ደርሰው ከአባ መቃርስ ጋር ሲመለሱ እዚያ ወንዝ ደረሱ እና ዳር ተቀመጡ። አባ በብኑዳ እንደለመደው አባቴ መቃርስ ጸልይ አለው። እሺ ልጸልይ ነኝ አለ። አባ መቃርስ ጸሎት ሲጀምር አባ በብኑዳ እንቅልፍ መጣው። ሲነቃ ከበዓታቸው ቁጭ ብለዋል። እና እንግዲህ ስንት ሀገር እኮ ነው መንገዱ፣ ደግሞ ወንዙ። አባታችን ወንዙን ማን አሻገረን? እዚህስ ማን አመጣና ነው? ልጄ አትመራመር፣ እግዚአብሔርን አመስግን ዝም ብለህ ብሎ አለቀ። መቼስ የጻድቁ ገድል፣ የጻድቁ ስራ፣ የጻድቁ ደግነት ተአምራት ተነግሮ አያልቅም አይደል? እዚያ አገረ አውሲም ላይ ጳጳሱ አባ ይስሐቅ መጥቶ አንዱ ባህታዊ ነኝ የሚል ገድለኛ እኮ ነው። የሚገርም ገድለኛ ነው። ግን ደግሞ ሙታን አይነሱም ይሄ የሚባልበት ታውቃላችሁ? ትርጓሜ ላይ እንታይተውታል። ባሕታዊ ከገድሉ ጽናት የተነሳ አልቦ ትንሣኤ ሙታን ይላል እኮ ትርጓሜ ላይ አይደል? ከገድሉ ብዛት ከመከራው ብዛት የተነሳ ሙታን አይነሱም። ለምን? መከራው ሲበዛበት ቢቀርብኝስ ሙታን ላይነሱ ለማለት ነው። አለ አይደል? ደንቆሮ ፈረንጅ ኧረ እግዚአብሔር የለም ኩነኔም የለም ምናምን ይላል አይደለ? የኛው ደራሲ ደግሞ ምን አሉ? ባንዳ አይደሉ ሰውየው፣ እግዚአብሔር ነፍሳቸውን ይማር፣ ከበደ ሚካኤል። ይኸውልህ ባንዳ ከሆነ ባንዳ ነው፣ ምንም ልረዳህ አልችልም። በጣም ታዋቂ ደራሲ ናቸው። እባክህ ዞር በልልኝ። ድርሰታቸው ምናችን ነው? ሀገር በባንዳነት ሽጠዋል። እሳቸውና አፈወርቅ ገብረ ኢየሱስ ሽጠዋል። ታሪክ መረሳት የለበትም። አዎ ሀገር ሽጠዋል። ታዲያ ሁሉ መከራ ሲያይ የነበረ አርበኛ ሲቀጣ እነሱ በሹመት አይደል ይኖሩ? ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ሁለት ስህተት አለበት። አንደኛ ቢኖርም ባይኖርም አንድ ክርስቲያን እንደዚህ ይላል። እንዴት ዋላችሁ? እግዚአብሔር ቢኖርም ባይኖርም ይባላል። ምክንያቱም ጽድቅና ኩነኔ አለ የለም ብለህ ከተጠራጠርክ ባለቤቱን የምትጠራጠር። ሁለተኛ ከክፋት ደግነት ሳይሻል አይቀርም ነው። ሳይሻል አይቀርም። አይ አጥርተህልኝና ነው። እኔ አሁን ይሄንን ሳየው አጥርተህልኝና ግድ የለም። ይሄ አለ አይደል? ግራ የገባው ሰው ምንኛ ታደለ፣ ግራም ሆነ ቀኙ ያልገባው ስንት አለ የሚል አይነት ግጥም አለ አይደለም? አሁን ይሄ መራቀቅ ነው። ግራ የገባው ሰው ምንኛ ታደለ ይላል አይደለም? ግራም ሆነ ቀኙ ያልገባው ስንት አለ። እሱ እኮ በተንኮል ትርጉሞት ነው። ግራ ገባኝ ማለት ምን ማለት ነው? መጀመሪያ አልገባኝም ማለት አይደለም እኮ። ግራ ገባኝ ማለት በተሳሳተ መንገድ ልረዳው ነኝ ማለት ነው። ግራ ገብቷቸዋል። ግን እኛ ገልብጠን በሌላ መንገድ ነው የምንረዳው። ግራ ገባኝ ማለት አልተረዳሁትም አይደለም፣ እንደሱ አይደለም። ባለመረዳት ወደ ተሳሳተ ትርጉም እንዳልሄድ ነው። ግራ መጋባት ማለት እሱ ነው። እና ታላቁ መቃርስ ሄዱ፣ እባክህ አለ። ሄዱ፣ ሰበኩ ሰበኩ። ባህታዊ ምን ቢል ጥሩ ነው? ሙት አስነስተህ ካላሳየኝ አላምንም አለ። አባ መቃርስ ምን አሉ? ስንክሳር ታሪክ ለማሳጠር አስነሱ ይላል አይደለም? እምቢ አላስነሳም አሉ። ለምን? ውዳሴ ከንቱ። ኤጲስቆጶሱ ከእግራቸው ወድቆ አባቴ ይሄ ሰውዬ ተወው እሺ፣ ይህ ሁሉ ሕዝብ እሱን ተከትሎታል፣ ለሕዝቡ ስትል እባክህ አለ። እሺ ብሎ እዚያ የታደለ አንድ አስከሬን እርግጥ አድርጎ ጸሎት ቢጸልይበት አፈፍ ሆኖ ወድቅ ሀገር ወድቆ አጥምቀኝ፣ ለካ ከሲኦል ነው የመጣ አጥምቀኝ። ተጠምቆ መንኩሶ የአባ መቃርስ ደቀ መዝሙር ሆኖ 7 ዓመት አስቄጥስን ገዳም አገልግሎ ነው ያረፈ ጸድቆ። አያችሁ የዛ ባህታዊ ክደት አንድ ሙያ ዘጋ። ልጁ አባ መቃርስም እኮ እንደዚህ አባ ብሶይም አድርጓል አይደለም? አንዱ መንፈስ ቅዱስን ካደ አይደለም? አባ ብሶይን ጠሩት። ከጌታችን ኢየሱስ ክርስቶስ ለምኖ ጌታ ምን ትሻለህ ቢለው ሶስተኛ ጆሮ ቀጥልልኝ አለው። 3 ጆሮ ሆኖ ሄደ። በቃ አሳምኖት መጣ። በዚህ አባቶቻችን እኮ ወንጌል በተግባር ነው። ታላቁ ቅዱስ መቃርስ ምን ያህል ሰራው ስራ አለ። ለዚያ ነው ጽድቅ እንደ መቃርስ፣ ትህትና እንደ መቃርስ፣ ንጽህና እንደ መቃርስ። ከዚህ ሁሉ ገድል በኋላ በ97 ዓመቱ ሲያርፍ አጋንንት ተሰብስበው አባ በብኑዳ በዚያ ስጋውን አቅፎ ያለቅሳል። ይዘው ሲያርጉ አባ በብኑዳ ያልና መቃሪ ሞይከነ ሞይከነ መቃሪ ይላሉ አይደለም? ምን አለ አባ መቃርስ? አዲ እስከ ይዚ አሸነፍከን ሲሉት አረ ገና ነኝ፣ ግራ ልቁም ቀኝ ምኑን አውቄዋለሁ። ጌታችን ተቀብሎ በክብር በቀኝ ሲያቆመው ይትባረክ እግዚአብሔር አምላኬ ፈጣሪ እግዚአብሔር ኢየሱስ ክርስቶስ ይመስገን ከእጃችሁ ያዳነኝ ብሏቸዋል። አጋንንት ብዙ ታግለውታል። ምን ያልታገሉት? ኋላ እኮ የአባ መቃርስን ጸጋ ማወቅ ከፈለጋችሁ አባ መቃርስን መጥቶ አጋንንት እንዲህ ብለውታል ይባላል አይደል? እግዚአብሔር ጸጋ ስለሰጠው አጋንንት ሲያወሩ ይሰማቸዋል። የሚያስቡትን ሁሉ ኋላ ያውቅባቸው ጀመረ። ኋላ ምን አደረጉ? በቃ ስምምነት እንፍጠር፣ እኛ አንተ ጋር ጠብ የለንም በቃ ብሎ እባቱ ቁጭ ብሎ ሲያልፉ ሲያገድማቸዋል። የሚያደርጉትን በሙሉ ታዲያ ከእሱ ገዳም መጥቶ አንዱ ሊፈትኑ ከሆነ ሄዶ ይከላከላቸዋል። አንዳንድ ጊዜ ምግብ ተሸክሞ ይዞራሉ። ቀዳዳ ለብሰው ሲያደርጉ ምንድን ነው ሲሉ አንዱ መነኩሴ ብችን አንዱን አቅምሼ እጥለዋለሁ ብሎ መቼስ በዚያ መቃሪዎስ ኮነ አምላከ በዲበ ምድር ወይም ከማምላኩ ተብሎ ተመስግኖ የለ እንደ አምላኩ ሆነ ተብሎ የተመሰገነበት አንቀጽ የምታውቁት ነው። አንዱ ወጥቶ ሴት ወዶ ሲመላለስ ሲመላለስ ቆይቶ ኋላ ሰለቸው መመላለስ አመደክም ይዣትማ አልሄድ ብሎ መቼስ ያዛቆነ ሰይጣን እንደሚባለው ይዟ ተገዳሙ ከች መነኮሳቱ ከሰሱት። ኧረ ተው ልጄን አትሙ አትሙ፣ ዛሬ ይዟት መጥቷል አሉት። ሄደ። እሷን ሲደብቃት ሄደ በቅርጫው ላይ ቁጭ መደውለ ፈልጎ የታለች? አይ አባታችን የለችም፣ ይሄ ተሳስተናል ማለት ነው። በሉ ይቅርታ ጠይቁት። ወጥተው ሄዱ። ልጄ እንዴት ነህ? እግዚአብሔር ይመስገን። ጾር እንዴት ይዞሃል? በጸሎት ጦር ጠፍቶልኛል አለችው። ልጄ እኔ 80 ዓመት ኖሬያለሁ አልጠፋለኝም አሉት። እግዚአብሔር እንዳይፈርድብህ በራስህ ፍረድ አባቴ ይቅር በለኝ። በነገራችሁ ላይ አባ ባይሞን እና አባ ጴሜን፣ አባ ባይሞይ እና አባ ጴሜን የተለያዩ ሰዎች ናቸው። ባይሞን እና ባይሞይ ይለያያሉ። ባይሞን ጴሜን ነው። ባይሞይ ግን በዘመናዊ ታሪክ ፓምቦ የሚባል ስም የለም። ፓምቦ፣ አባ ፓምቦ ካለ ባይሞይ ናቸው በእኛ ልሳን። እና ምን ይላሉ? ወደ አባ መቃርስ ስንሄድ ችግራችን አንነግረውም፣ ሁሉን መንፈስ ቅዱስ ስለሚገልጥለት አባቴ ለችግሬ መፍትሄ ስጠኝ ነው የምንለው። በድፍኑ ያውቀዋል ሁሉን ነገር፣ ግን ንገሩኝ ይላል አላዋቂ ለመምሰል። ከዚያ እንደዚህ አበሳውን ሸፍኖ አንተ ምን ነው አለ፣ ጦር ቢጠናብኝ አለ። ምን አለው ይላል፣ ከባታ አትውጣ ውለህ ብላ ዮሐንስ ወንጌል ጸልይ አለው አይደለም፣ ጦር እንዲጠፋልህ። እሷን ደግሞ በይ እንዲህ ያለ ነገር እንዳይደግምሽ ብሎ ወደዚያ ሰዶታል። ታዲያ ዛፍና እንጨቶቹ ምን እያሉ መጡ? መቃርስስ በምድር እንደ አምላክ ሆነ እንደ ፈጣሪ ከባቴ አበሳ እያሉ ተከትለውታል። ስንቱ ተዘርዝሮ ያውቃል። ታላቁ መቃርዮስ ዛሬ ረፍት ነው። በረከቱ ይደርብን፣ በረከቱ ይደርብን። ሌላኛው ዛሬ ቅዱስ ገላውዲዮስ የኢትዮጵያው ንጉሠ ነገሥት በ1552 ዓመተ ምህረት መጀመሪያ ከአፄ ልብነ ድንግል ተወልዶ ኢትዮጵያ በግራኝ ጠፍታ የነበረችው መልሶ ግራኝን ከነሰራዊቱ አጥፍቶ ሀገር የመለሰ ቅድስና የያዘ በትዳሩም በሕይወቱም በንጽህናውም የተመሰገነ ቅዱስ ገላውዲዮስ ኋላ ግን የጌታን ስቅለት ለማክበር መጋቢት 29 በዚህ በመካከለኛ ኢትዮጵያ አካባቢ ላይ ሳለ ድንገት የሐረር አካባቢ ሰዎች አሕዛብ ደረሱበት። ድል ወንበሯ የግራኝ ሚስት የላከቻቸው እንሽሽና ሰራዊት ይዘን አግባ መልስ ብለን እንዋጋ ቢሉት እኛ ስንሸሽ ይህ ቤተክርስቲያን በዙሪያ ያሉ ምዕመናንን ያርዷቸዋል። ስለዚህ እንዋጋ አላቸው። ጥቂት ሰዎች ይዞ ሲዋጋ ጥቂት ከተከላከላቸው በኋላ በጣም በረቱበትና ከፈረሱ በጦር ወግተው ጣሉት፣ በሰይፍ ጨፈጨፉት፣ አንገቱን ቆረጡት። እንዲህ አድርገው ከሄዱ በኋላ 4 ቀን ሙሉ ስጋውን የሚያነሳ ሰው አልተገኘም ነበር። ግን 4 ቀን ሙሉ መዓዛው ያውድ ነበር የስጋው። ቅዱስ ገላውዲዮስ ራሱን ቆርጠው የተወሰዱት ሐረር ወስደው ሰቀሉት። እዚያ መግቢያቸው የጀጎል ምናምን የሚሉት አለ አይደለም፣ እዚያ ላይ ሰቀሉት። እግዚአብሔር ስፍራውን ቀጣ። ሐረር አካባቢው ዙሪያው በቸነፈር በረሃብ በድርቅ ተመታ። ምንድነው ጉዱ ቢሉ በሱ ምክንያት ነው። አክብረው እንደገና መልሰው ተቀብሯል። ራሱ ከአካሉ ጋር ሆኖ ኋላም ፍልሰቱ ተደርጓል። መልክዓ ስዕልን የደረሰ ነው ቅዱስ ገላውዲዮስ ማለት። የእምነቱ መገለጫ የሆነች አንዲት ጽሑፍ ደግሞ አለችው የቅዱስ ገላውዲዮስ እና ዛሬ አንድ ቃል ተናግሯል እና ሲዋጋ ኧረ እባክህ እሺ ባይሆን ፋሲካን ውለን አሉት። 2 ቀን አይደል የቀረው፣ ፋሲካን ውለን እንዋጋ ብለው ቢሉት ፋሲካን የማከብረው ከጌታዬ ጋር ነው በሰማይ ብሎ አለው ይባላል አይደለም። እውነትም በሰማይ ፋሲካን አከበረ። በረከቱ ይደረብን። ከእሱ ጋር አብሮ የደብረ ሊባኖስ አበምኔት መልክዓ ተክለ ሃይማኖትን የደረሱት ጻድቁ አቡነ ዮሐንስ እጨጌ አቡነ ዮሐንስ ዛሬ አብሮ ተሰውተዋል። ሌላ ወራሴ መንበር የተባሉ አቡነ ሕዝቅያስ የደብረ ሊባኖሱ ዛሬ እረፍታቸው ነው። ብዙ ቅዱሳን አሉ። ወደኋላ እንመለስና ከ27 7 ቢቀንሱ 20 ነው አይደል? አይደል? በ21 እግዝእትነ ማርያምን አስበናል አይደለም? አልዓዛርን፣ ማርያም ማርታ ከቤታቸው የተስተናገደላቸው ሌሎች ቅዱሳንም የዚያን ቀን ዓመታዊ በዓላቸው ነበሩና በሚካኤልን ጨምሮ ማለት ነው። በ21 እነ ላሜህን ጨምሮ በ22 ጥንተ ሆሳዕና ነው። መንፈሳዊ ቅዱስ ቄርሎስ ነው ታላቁ ሊቅ። በ23 ነቢዩ ቅዱስ ዳንኤል አይተናል። አባ ፊልጶስንም ተመልክተናል ባጭሩ። በ24 አቡነ ተክለ ሃይማኖት ጽንሰታቸው ነው፣ ዓመታዊ በዓል ነው። አባ መቃርስ ሊቀ ጳጳሳትም እንደዚሁ። በ25 ሁሉም ሐዋርያት እና ሐጋይ በጋ የወጣበት ቀን ነው። ቅዱስ አንሲፎሮስ ሐዋርያ ከሰባ አርድእት አንዱ ነው። ትናንት በ26 እናታችን ቅድስት ኢዮጵራክስያ ድንግል፣ ቅዱስ ፍርፍሬዎስ አለ። አቡነ ጊዮርጊስ የዘጌው የጣናው አይደለም ትዝ ይላችኋል። 40 ዘመን ከበዓት ተከተው በጸሎት ተወሰው ሲኖሩ መልአከ እግዚአብሔር ሚካኤል ህብስት እያወረደ ይመግባቸው ነበር። ኋላ መጥቶ በ40 ዘመኑ አይ ካልቆረብክ እኮ አትድንም፣ ምን ብትጋደል ካልቆረብክ ካለ ስጋው ደግሞ አትድንም አላቸው። እሺ ብለው ሊቆርቡ ቢሄዱ ካህኑ ሀበነ ሲል ጌታችን በአምሳለ በግ ጻዕዳ፣ መንፈስ ቅዱስ በአምሳለ ርግብ ጻዕዳ በካህኑ እጅ ሲፈተት ቢታያቸው ድፍት ብሎ እዚያው ላይ 40 ዓመት ቆይተዋል። እዚያው እንደገና 90 ምናምን ዓመት ነው የገድል ዓመታቸው። 40ውን ዓመት እዚያው ቤተ መቅደሱ በር ላይ ወድቀው አሳልፈውታል። በተደሞ ማለት ነው ሳይነቁ። በዚያ ተደሞ ምክንያት አቡነ ጊዮርጊስ ዘጣና፣ ጊዮርጊስ የዘጌው ይባላሉ። ጻድቁ አቡነ ጊዮርጊስ የመካከለኛው ዘመን ቅዱስ ናቸው። እሳቸው ዓመታዊ በዓላቸውን የዛሬውን አይተናል። ነገ ጻድቁ ቆስጠንጢኖስና እናቱ እሌኒ እናከብራለን። ነገ በዓለ ጎልጎታ ይባላል። ሁልጊዜም በ28 እና የቀዳም ስዑር በዓለ ጎልጎታ ለመቃብሪከ መካነ ምስጢር ጎልጎታ። ለምን ጌታ ስኩብ በመቃብሩ የዋለበት አይደለም። በ29 ርዕሰ በዓላት ነው። የበዓላት ሁሉ በላይ ነው። እግዚአብሔር ዓለምን የፈጠረበት፣ ቅዱስ ገብርኤል እመቤታችን ያበሰረበት፣ አምላክ ሰው የሆነበት፣ ጌታችን ሞትን ድል አድርጎ የተነሳበት ጥንተ በዓሉ ነው። ዳግመኛ የሚመጣበት መታሰቢያ ነው። በአጋጣሚ ደግሞ ዳግም ምጽአቱ ደብረ ዘይቱ አብሮ ገጥሟል። ሰንበት አለ፣ ደብረ ዘይት አለ፣ ጥንተ በዓል ብዙ አለ። እግዚአብሔር ከፈቀደ እንግዲህ ያን ቀን የውዳሴ ማርያም ትምህርታችሁን ከምናጥፍባችሁ ሁለት አማራጭ ነው ያላችሁ። ከቻላችሁ 9 ከ20 እንደዚህ ያመጣችሁ እስከ 10 እስከ 10 ከ10 መማር ትችላላችሁ ነው። ጥሩ እንግዲያውስ ነገ ተማሩ። እንደዚያ ይሁን። እሁድ እግዚአብሔር ቢፈቅድ የእሁዱን በዓል እንደ ፈቃዱ እንማራለን። ያን ቀን ብርሃነ ዓለም ቅዱስ ጳውሎስ እና የብዙ ቅዱሳን ጽንሰታቸውን ወደ 15 የሚደርሱ ቅዱሳን በዓለ ጽንሰታቸውን እነ ገብረ መንፈስ ቅዱስ፣ እነ ቅዱስ ላሊበላ፣ እነ አብርሃ ወአጽብሃ ግን አሳልፈን ነው የምናስበው የብዙዎችን። እዚያ ትልቅ በዓል ላይ ወድቆ ለማክበር አይመችም። ምክንያቱም ቅዱስ ገብርኤል አሁን በ29 ነው አይደል በዓሉ። ስንክሳር ግን የሚሰራው መቼ ነው? በ30። ለምን? ለብቻው እንዲከበር። በ30 ቅዱስ ሶምሶን ራእይታዊ አለ። ቅዱስ ያዕቆብ ዘግሙድ አለ። ዮሐንስ ዘአክሱም አለ። በአንድ አሮን ካህን ቅዱስ አሮን፣ አባታችን ስልዋኖስ ዓመታዊ በዓሉ ነው። በሁለት ቅዱስ ማቱሳላ አለ። ቅዱስ ክርስቶፎሮስ አለ፣ ሰማዕቱ ቅዱስ ክርስቶፎሮስ። በሶስት ክርስቲያናዊ ነጋዲ ቅዱስ መርቄ አለ። መርቄ እና አባ ዮሐንስ እና አባ ሚካኤል ቅዱሳን ጳጳሳት አሉ። በአራት የፊቅጦር ዳኪዎስ ኤርሞ የሚባሉ የአፍሪቃ ሰማዕታት አሉ። ያን ቀን አብርሃ ወአጽብሃን የምናስባቸው ሌሎች በዓላትም አሉ። አንድ ግን አደራ እምላችሁ አሁን እሁድ ዓለም ተፈጠረ እንላለን አይደል? ዓለም የተፈጠረበት መታሰቢያ አይደለም። ሰኞ የሰኞ ስነ ፍጥረትን አይደል? ማክሰኞ፣ ሰኞ ማለት 30 ነው አይደል? ማክሰኞ በአንድ የረቡዕ አይደለም? ረቡዕ በሁለት፣ ከዛ ሐሙስ 3 ነው። አቆጣጠር ተሳስተናል። 3 ነው፣ ትክክል ነው። ዓርብ 4። ስለዚህ ዓርብ ማለትም በ4 ሚያዝያ 4 ምን ይባላል? ተፈጥሮተ አዳም፣ እኛ የተፈጠርንበት መታሰቢያ ነው። እሱን እያደረግን ከዚያ በ5 ማለትም ቅዳሜ፣ የሚቀጥለው ሳምንት ቅዳሜ ጌታ ያረፈባት ማለት ዕለቱ እና ቀኑ ስለገጠመልን ይህንንም እያሰብን ነው የምናከብረው። የሳምንት 4 ነው እግዚአብሔር ቢፈቅድ የምንገናኘው። ከዛ በፊት እንግዲህ እሑድ እንገናኝና ስርዓተ ጸሎት የምንማርበት ቀን ካለን አለን፣ ከሌለን ሳምንት እንቀጥላለን ማለት ነው። የሥላሴ ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ጸጋ በረከት ይደርብን። በደመ መስቀሉ በቸርነቱ ኃጢአታችን ይቅር ይበለን። ለምስጋና እንነሳ። ወበእንተ እስራኤል ቅዱስከ ኪያነ ዘፈጠር ስረይ ኃጢአተ ሕዝብከ ወመሃር ተግባርከ እግዚኦ ታጥፍአነ ሐሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ታስተሐፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ አሜነ ጸልይ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላም ወልድኪ የሃሉ ምስሌነ። ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ በመስቀልከ በመስቀልከ ባርከነ መርቆሬዎስ አበ ኩልነ በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ አበ ኩልነ በኪዳንኪ ተማኅፀነ ወላዲተ አምላክ እመ ኩልነ።
ወላዲተ አምላክ እመ ኩልነ ከልጅ ወዳጇ አንደበት አማልጅ።
አሜን።
በመምህራችን ላይ አድሮ ያስተማረን የገሰጸን የመከረን ፈጣሪ የተመሰገነ ይሁን።
አሜን።
የመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናቸውን ይባርክልን።
አሜን።
ጤናቸውን ያድልልን።
አሜን።
ፕሮግራም ለመራው ወንድማችንም ቃለ ሕይወት ያሰማልን።
አሜን።
ሰው አየኝ አላየኝ ብላችሁ በረከት ስራ የምትሰሩ የዲያብሎስ ድል መንሻ የኃጢአት መደምሰሻ ያደርግላችሁ።
አሜን።
ለመስራት ደግሞ ልቦናችሁን የምታነሳሱ በረከቱን ለአሁኑ በረከቱን ብቻ ሳይሆን ፍጻሜያችን አሳምርልን ብላችሁ ፍጻሜያችሁ እንዲያምር ፍጻሜያችን እንዲያምር እግዚአብሔር አምላክ ማስተዋሉን ያድለን።
አሜን።
ሱባኤያችን በሰላም ያስፈጽመን።
አሜን።
በተሰበረ ልቦና ዘሩን በልቦናችን ያሳድረናል። ዘሩ ጠፍቶ እንዳይቀር፣ ዘሩ ሳይበቅል እንዳይቀር፣ ከበቀለም ወዲያ መልካም ፍሬ እንድናፈራበት ከተኩላዎች ጋር ከክፉዎች ጋር ስንውል ይህ ዘር እንዳይጠፋ መብራን ማስተዋሉን ያድላ ፍጻሜያችን ታሳምርልን።
አሜን።
ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ይፍቱን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። ነገ ያው ስራው ላይ ተሳተፉ። ለካህናት ለሊቃውንት የሚዘጋጀው ስራ ላይ ተሳተፉ፣ በረከቱን አገኙ። በተረፈ መስቀልና መድኃኔዓለም ሲሆን እንዳላወካችሁ ብዬ ነው እንጂ ባለፈው ነግሬያችኋለሁ። በኪዳንከ ተማኅፀነ ዕፀ መስቀል ሞገሰ ኩልነ 10 እና 27 ያው በሌላ ቀን ሲሆን እንዳይበዛ ብለን እንጨነቃለን። ግን በ10 እና በ27 ስታስታውሱ ይሄንን ለግላችሁም ቢሆን በኪዳነ ከተማ የጸነጸ መስቀል ሞገሰ ኩልነን እሱ እንዳንረሳ ብዬ ነው። በሰላም አስጀምሮ በሰላም ያስፈጽመን ፈጣሪያችን ቅዱስ ስሙ የተመሰገነ ይሁን። የሰማነውን በዝነ ልቦናችን አሳድሮ ለክብር ያብቃን። ከክፋት ከኃጢአት ከገሃነመ እሳት ይሰውረን። ለጣዕመ መንግሥተ ሰማያትም ያብቃን። እንግዲህ ያው እሱን ወክዬ ነው። በሰላም እደሩ፣ ሰላም ያሳድረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።